ሰላም ውድ አድማጮቻችን እንዴት ናችሁ? ሁሉ ሰላም ነው ወይ? ዛሬም እንግዲህ ሞት ብርቅ አይደለም የተሰኘ ጥሩ ትረካ ይዘንላችሁ ቀርበናል። እንግዲህ አሪፍ ልቦለድ ነው። እስከ መጨረሻው ድረስ አብራችሁ እንድትቆዩ ጋብዛለሁ። ቀጥታ ወደ ትረካው እንለፍ። የሌሊቱ ጸጥታ አስፈሪነትን ተጎናጽፏል። አንዳችም ኮሽታ አይሰማበትም። አልፎ አልፎ ከርቀት ከሚሰሙ የውሾች ማላዘን በስተቀር ጸጥ ረጭ ብሏል። በዛ ዝም ባለው ሌሊት አንድ ጥቁር ካፖርትና የሹራብ ኮፍያ ያደረገ ሰው በአካባቢው በግዝፈቱና በስፋቱ የሚበልጥ በግንብ የተከለለ ቪላ ቤት አጠገብ ቆሞ በጸጥታ ያስባል። ለውሳኔ ከመቸኮሉ በፊት በሚያደርገው ነገር እርግጠኛ መሆን ይፈልጋል። በእርግጥ ከዚህ በፊት በተሳካ ሁኔታ ጉዳዩን እንደፈጸመ ያውቃልና በዛ ምንም አይነት ፍራቻ የለውም። ለሱ ነፍስ ማጥፋት እንደ ጨዋታ የሚቆጥረው ተግባር ሆኖለታል። በቀኝ እጁ በስሪንጅ የያዛትን መራዥ ደጋግሞ ያሻሻታል። የከዚህ በፊቱ ግድያውን በድንገተኛ ሞት ተመካኝቶ ያለምንም ምርመራ ያስቀበረውን የዚህን ቪላ ቤት የመጀመሪያ ልጅ አስታውሶ ፈገግ አለ። ለቅሶ ላይ ተገኝቶ የሰዎችን መላምት ሲሰማ ነበር የሰነበተው። አሂሂ ምስኪን የአባቱ አደራ ተቀብሎ ታናናሽ ወንድሞቹንና እህቶቹን ለማሳደግ ደፋ ቀና ሲል በልብ ህመም ነው አሉ። በድንገት ጸጥ ያለው አሉ አንዲት ሴት። ሌላኛዋ ደግሞ እኔ ምልሽ እናትየውስ እስካሁን አላየኋቸውም እኮ። አንቺ ደግሞ የት ነበርሽ እስከ ዛሬ? እሷም እኮ እንደዚሁ በድንገት ነው ያረፈችው። እንደ የሆነ የቤት ጣጣማ ሳይኖርባቸው አይቀርም። በተለይ አባታቸው ከሞተ በኋላ ሰላም የላቸውም። እኔ ምልሽ ከነኚህ ከቀሩት ሶስቱ ልጆች ውጪ ሌላም ልጅ አለ እንዴ? ማለቴ እንደው ሰው ነግሮኝ አላምን ብዬ እኮ ሲሉ፣ ሌላኛዋ እንጃ መቼስ ሀብታም እንደው በውጪ ይሳሳታል አንዳንዴ ብለው ዝም አሉ። እንደው አሁን በዚህ ዕድሜው ቅርት ሲል ያሳዝናል። ምን አቅምሰውት ይሆን እያሉ እያንዳንዳቸው መላምታቸውን ሲሰጡ በቅርበት ሆኖ አዳምጧል። እናም በሱ እጅ በዘዴ መሞቱን ማን በነገራቸው እያለም ተደስቶ ነበር። ዛሬ በመልአከ ሞት ታጅቦ የሌላኛውን ነፍስ ለመንጠቅ ተዘጋጅቷል። እናም በልቡ ይፎክራል። እያንዳንዳችሁን በጸጥታ ያለምንም ስቃይ አሰናብታችኋለሁ። ሁሉም ነገር ለእኔ ነው የሚገባኝ። ምድረ ቁጫጭ አልተውላችሁም፣ በጭራሽ አልተውላችሁም። የግንቡን ዙሪያ ገባ፣ በአይኖቹ ቃኘ። አካባቢው በጸጥታ ቢሸበርም ብርሃን ግን አላጣውም። ሁሉም ነገር ጥርት ብሎ ይታየዋል። ወደ ውስጥ ዘሎ ለመግባት አይቸገርም። ምክንያቱም ግቢውን ጠንቅቆ ያውቀዋል። አንደኛው የቤቱ ልጅ allergic ስላለበት ውሻ የሚባል በግቢ ውስጥ ዝር አይልም። ይሄ ለጉዳዩ ጥሩ አጋጣሚ ነው። ከዚህ በፊትም በዘዴ ገብቶ ጉዳዩን ፈጽሞ የወጣው ያለ አንዳች እንከን ነበር። ባለካፖርቱ ገዳይ ወደዛ የተንጣለለ ግቢ እንደለመደው ያለምንም ችግር ዘሎ ገባ። በትክክል መሬት እንደረገጠ ካረጋገጠ በኋላ ዙሪያ ገባውን ቃኘ። ምንም አይነት እንቅስቃሴ የለም። በቀስታ ኮቴው እንዳይሰማ እየተጠነቀቀ ወደ ትልቁ ቤት ተጠጋ። ሲደርስም ለአፍታ ወደ ኋላው ቃኘት አደረገ። የዘበኛው ቤት እንደተዘጋ ነው። በልቡ አሁን ይህን ዘበኛ ብለው የሚቀጥሩት በሚያምኑት አምላክ ተማምነው ቢተኙ አይሻልም? ይህ የማይረቡ። የዘበኛውን ጉዳይ ካረጋገጠ በኋላ ሊያስቆመው የሚችል ሰው እንደሌለ በመረዳቱ ከዚህ በፊት እንዳረገው የቤቱን መስኮት በእጁ በያዛት ስለት በዘዴ ፈልቀቅ አረጋት። ወጣቶቹ ያን ያክል አደጋን ፈርተው የሚጠነቀቁ ባለመሆናቸው መስኮቶቹ የተቆለፉ አልነበሩም። እናም ባለካፖርቱ በቀላሉ ወደ ውስጥ ዘለቀ። ለደቂቃዎቹም ባለበት በመቆም ማሰላሰል ጀመረ። ትልቁ ቤት ውስጥ አገር ሰላም ብለው እንቅልፋቸውን የሚለጥጡት እህትና ወንድማማቾቹ የተደገሰላቸውን አላወቁም። የቤት የመጀመሪያ ልጅ የነበረው ታረቀኝ አሻግሪ ከሞተ በኋላ የቤተሰቡን ሸክም በተራው የተሸከመው ዳኛቸው አሻግሬ ነበር። ከሁለት ታናናሽ ወንድሞቹ በተጨማሪ የትንሿ እህቱ ሜላትም ኃላፊነት አለበት። የመጀመሪያው ሰሞን ግራ ግብት ብሎት የቤተሰቡን ሱቆች እንኳ ማስተዳደር አቅቶት ነበር። እየቆየ ሲመጣ ግን ሁለቱ ወንድሞቹ ሰናይና አዳነ ባሳዩት ትብብር ራሱን አረጋግቶ ሁሉንም በጥንቃቄ ማድረግ ችሏል። በዕድሜ ያላቸው ልዩነት የሁለት የሁለት ዓመት በመሆኑ በቀላሉም ይግባባሉ። ዳኛቸው 27 ዓመቱን ይዟል። አዳነ ደግሞ 25፣ ሰናይ 23። የዕድሜ መራራቅ ያለው ከእህታቸው ጋር ነው። ሜላት ወደ 15ኛ ዓመቷ በመጓዝ ላይ ናት። ወንድሞቿ የቤታቸውን አንዲት ሴት በመሆኗ ስስታቸው ናት። ወጥተው እስኪገቡ አያምኗትም። ያለ እናትና አባት ያሳደጓት በመሆኗ ለነሱ ውድ ነገራቸው ናት። ባለ ካፖርቱ ገዳይ የእያንዳንዱን ክፍል በጥንቃቄ እየቀረበ አጠና። የትኛው ክፍል መግባት እንዳለበት ያውቃል። አዎ፣ እሱ የሚፈልገው የዚህም ቤት ምሰሶ መንቀል ነው። ምሰሶ ደግሞ ዳኛቸው ነው። እሱን ካጠፋው በኋላ የሌሎቹ አይከብደኝም ብሎ ያስባል። በቀስታ እየተራመደ ወደ ዳኛቸው አሻግሬ ክፍል ሄዶ በሩን በጥንቃቄ ከፍቶ ገባ። ሁሉም ነገር አስጨናቂ ነበር። የሰዎች መላምት፣ የሐዘን ስሜት፣ የተለያዩ ሰዎች የሚያወጡት የለቅሶ ድምፆች በጣም ይረብሻል። እኔ ምልሽ ምን ጉድ ነው? በዓመት በዓመት ቤቱ ድንገተኛ ሞት እያስከተለ እኮ ነው። እንዴ አሁንስ ያጠራጥራል። ይሄ ነገር የቤት ጣጣ ይሆን እንዴ? ቀስ በቀስ አለቁ እኮ አንቺ። አንዲት የሰፈሩ ሴት ኧረ እንጃ ውይ ዳኙ የኔ ሸበላ ምስኪኑ ብላ ተንሰረሰረች። አይ እንደው ምን ይሻላል፣ በቤቱ አንድም የቀረ አዋቂ እኮ የለም። የልጅ ነገር ሆኖ እንጂ አንድ አዋቂ ሰው ቢኖር ኖሮ ጥሩ ነበር። አይ አለች መልሳ። አንቺ ደግሞ ምን ለውጥ ያመጣል ብላ ሌላኛዋ ገርመም አረገቻት። እንዴ አዋቂ ቤት ቢሄዱ ቢጠይቁ በየዓመቱ የሚጨርሳቸውን ነገር ያውቁ ነበር አለች ኮስተር ብላ። አምላኬ ሆይ ጠንቋይ ቤት ማለትሽ እንዳይሆን። ኧረ አንቺ ምን አይነት ነሽ? ሲጀመር ጠንቋይን ማን አዋቂ ያደረገው? ወደዛ ባክሽ ፈጣሪ ግለጸው ብላ ተቆጥታ ካጠገቧ ራቀች። ሌሎቹም እንዲሁ የተለያየ ግምታቸውን እየሰጡ እናም እያዘኑ የአዳነንና የሰናይን አንጀት የሚያላውስ ለቅሶና እንቅስቃሴ ይከታተሉ ጀመር። አንድ ጥግ ላይ ሜላት በወንድሟ ድንገተኛ ሞት ተደናግጣ ገርጠት እንዳለች ድምፅ ሳታሰማ አይኖቿን ወደ አንድ አቅጣጫ ብቻ እንዳፈጠጠች የቤታቸው ደረጃ ላይ እጇን ሆዷ ላይ አጣምራ ቁጭ ብላለች። ሁኔታው ያሳዝናል። ሁኔታቸውን ሲከታተል የቆየው የአባታቸው ታናሽ ወንድም ወደ ሰናይ ተጠግቶ ሰናይ እባክህ ጠንከር በል፣ አዳነን ተረጋግተህ አረጋጋው፣ ሁኔታው የሚያስፈራ እየሆነ ነው አለው። ሰናይ ራሱን እንዴት እንደሚቆጣጠር ግራ ገባው። አጎቴ እባክህ ተወኝ። ወይኔ ወንድሜ ዳኙ ማታ እኮ ብዙ ነገር አጫውቶን ነበር፣ ስለ ወደፊቱ፣ ስለ እቅዶቹ፣ ስለ እኛ። ዳኙ ወንድሜ ወይኔ ብሎ አዘነ። አውቃለሁ ያሳዝናል፣ ግን ምን ታደርገዋለህ? የእሱ ፍቃድ ነው፣ መተው ነው ያለብህ። ተረጋጋ። ሁሉም እኮ ትተውኝ እየሄዱ ነው። ለምን ብሎ እየጮኸ ከግቢው ውጪ መሮጥ ጀመረ። አዳነ ወደፊት ገሰገሰ። አጎትየውም ተከትሎት ይሮጣል። ለቅሶ ቤቱ ቀስ በቀስ ሰው እየቀነሰ መጥቶ የቅርብ ዘመድ የሚባሉት ብቻ ቀሩ። እነሱም ቢሆኑ ቤት ውስጥ ጣዖት ያለ እስኪመስላቸው ድረስ ፈርተዋል። በይሉንታ ተቀመጡ እንጂ ሁሉም ወደየቤታቸው ቢሄዱ በወደዱ ነበር። ተረጋግቶ የሚያረጋጋቸው የአባታቸው ወንድም አቤል ታየ ብቻ ነው። ከነሚስቱ ሐዘንተኞቹን እያጽናናቸው ነው። አዳነ እዛ ቤት ተመልሼ አልገባም እንዳለ ነው። ቀኑን ሙሉ እንደ እብድ በየመንገዱ እየዞረ አጎቱ አቤል ቤት ሄዶ ነው የሚያድረው። አጎቱ ምንም ልጅ የለውም። የሚኖረው ከቆንጅየዋ ሚስቱ ጋር ነው። መውለድ እንደማትችል ካወቀች ቆይታለች። ወይዘሮ መዓዛ ከባለቤቷ አቤል ጋር በተደጋጋሚ ወላጅ አልባ ሕፃን አምጥተው እንዲያሳድጉ ብትወተውተውም ሐሳቧ በአቤል ዘንድ ተቀባይነት አላገኘም። በዚህ ሁሉም እንደተጨነቀች ነው። ዕለት በዕለትም ሞቅ ያለ ፍቅራቸው እየቀነሰ እየቀነሰ ሲመጣ ይታወቃታል። በዚህም መፍራቱ አልቀረም። አዳነ እነሱ ጋር መሆኑን ለቅሶ ቤት ሆና ነው የሰማችው። ከሰማች ጀምሮ እየደወለች ሰራተኛዋን እንድትንከባከበው አደራ ማለቷን አልዘነጋችም። ባለቤቷ አቤል እንዲህ ያለ ጭንቀቷን ብዙም አልወደደላትም። በጣም ቀናተኛ ከመሆኗ የተነሳ ወይዘሮ መዓዛ ከየትኛውም ወንድ ጋር ስታወራ አይመቸውም፣ ከወንድሙ ልጅ ጋርም ቢሆን። በመንገድ ላይ ሲሄዱ እንኳን ከውበቷ የተነሳ ከትንሽ እስከ ትልቁ ዞር እያለ ሲያዩዋት ብስጭት እያለ ለመጣለት ይዳደዋል። ወይዘሮ መዓዛ ይህን በመፍራት ከሱ ጋር መውጣቱን ትተዋለች። ባለቤቷ ደህና ኑሮ ስላለው መስራት አይጠብቅብሽም ብሎ የቤት እመቤት ያደረጋት ወዲያው ነበር። አሁን ደግሞ ትንሽ የአዳነ ጉዳይ አሳስቦታል። እነሱ ከሐዘን ቤቱ ሲመለሱ ከእነሱ ጋር የሚቀጥል ከሆነ እንዴት አባቱ ሊሆን ነው? ለጊዜው ሰላም ይፈጥር እንጂ መፍትሄ ማፈላለግ እንዳለበት ተሰምቶታል። ወይዘሮ መዓዛ የሜላትን ፀጉር እያሻሸች ሶፋ ላይ ተቀምጣለች። ባለቤቷ አቤል አይኖቿን ከሚስቱ ላይ መንቀል አቅቶታል። የእሷ ብቻ እስረኛ ነው። በዚህ ምድር ላይ የሚፈራው ነገር የለም። እሷን ግን ካጣ የዓለም ፍጻሜ እንደሚሆንበት ነው የሚሰማው። እሷን ከማንም ጋር ሊጋራት ቀርቶ ማንም እንዲያይበት አይፈልግም። የሜላትን ፀጉር እያሻሸች ከትንሳኤ ጋር እያወራች ነበር። ትንሳኤ ተጽናንቶ በማየቷ ደስ ብሏታል። ስታወራው በጥንቃቄ ነበር። ስለ ሕይወት መልካም አመለካከት እንዲኖረው የተለያዩ መጽሐፍትን እያጣቀሰች ስነ ልቦናውን እያከመች ነበር። አቤል ከትንሳኤ ጋር ከተመረጡ ቃላቶች ስታወራ ትንሳኤ አንገቱን እያወዛወዘ ያዳምጣት ስለነበር ብዙ ምቾት አልተሰማውም። ያቺ ቅናቱ ውስጡን ትረብሽበት ጀምራለች። ሐዘኑ ረገብ ብሎ ሁሉም ወደየቤቱ ተከተተ። በትልቁ ቤት ውስጥ ትንሳኤና ታናሽ እህቱ ሜላት ብቻ ቀሩ። ሁለቱም ያለ አንዳች ንግግር በትካዜ ተቀምጠው የየራሳቸውን ሐሳብ ያስባሉ። አልፎ አልፎ ሰራተኛቸው ዝናሽ የሚፈልጉት ነገር እንዳለ ትጠይቃለች። ሁለቱም አንገታቸውን እየነቀነቁ አለመፈለጋቸውን ይነግሯታል። ዝናሽ የሁለቱም ሁኔታ አንጀቷን ያላውስባታል። ሰሞኑን ያጎታቸው ሚስት እንደ እናት ጥሩ ይዛቸው እንደነበር አስታውሳ ሁሌም አብራቸው በሆነች ስትል ተመኘች። አለበለዚያማ እነሱም በሰቀቀን መሞታቸው አይቀርም አለች። አሃ ካልበሉ ካልጠጡ እንዲህ በቅምሻ ብቻ እንዴት ቆመው ሊሄዱ ነው? ወይ አምላኬ! ለአንዳንዱ አብዝተህ ፍቅር ትሰጣለህ፣ ለአንዳንዱ አብዝተህ ሀብት ንብረት ትሰጣለህ፣ ለአንዳንዱ አብዝተህ ዘመድ ወገን ትሰጣለህ፣ ለእንደኔ አይነቱም አብዝተህ ድህነት፣ ችግር፣ ማጣት ትሰጣለህ። አሂሂ እያለች ዝናሽ ግርምቷን ለራሷ ታወራለች። ትንሳኤ የእህቱን ስብር ያለ ሁኔታ ሲያይ እንደ ማዘን አለ። አጠገቧ ሄዶ በመቀመጥ አቅፎ ፀጉሮቿን እንደ እናት እያሻሸ ሜሉ እንቅልፍሽ አልመጣም? እባክሽ ትንሽ ነገር ጉረሽና ለመተኛት ሞክሪ፣ እኔን ማታስጨንቂኝ። እርስ በርሳችን ካልተጽናናን ማንም አያጽናናንም። የእኔ ውድ እሺ በይና ተኚ አላት አንጀት በሚያላውስ ንግግሩ። ይባስ እምባዋን አመጣባት። ከዓይኖቿ ዘለላ እምባዎቿ ወረዱ። የቤተሰቦቿ ቀስ በቀስ ማለቅ ክፉኛ አሳሰባት። ነገም ትንሣኤን አዳነን እንደምታጣ ሆኖ ተሰማት። ፈራች። ፍርሃቷ ወንድሟ ላይ ልጥፍ እንድትል አደረጋት። የትምህርት ቤት ጓደኞቿን፣ የጎረቤት አብሮ አደጎቿን አስባም በሰላማቸው ቀናች። ሁሉም የተሟላ ቤተሰብ አላቸው። እናት፣ አባት፣ ወንድም፣ እህት። ምንም አይነት ሐዘን ሲያስተናግዱ አይታ አታውቅም። ሁሌም ግን እነሱ ቤት ለቅሶ አለ። ይሄ ለምን እንደሚሆን ማንን መጠየቅ እንዳለባት ግራ ገባት። ፈጣሪ ለምን የሚወዳቸውን ሁሉ ይወስድብኛል? አባቴን፣ እናቴን፣ ወንድሞቼን ለምን? ከዓመታት በፊት ብዙ ነበር ቤታችን በደስታ የተሞላ፣ ለሁሉም ደግሞ የአይናችን ማረፊያ ነበርኩ። ግን ቀስ በቀስ ሁሉም ነገር በሐዘን ተቀየረ። ለምን ለምን የኛ ቤት እንዲያዘን በዛበት ብላ ማልቀስ ጀመረች። ወንድሟ የእንባዋን ምንጭ ማድረቅ ሲያቅተው አብሯት ማልቀስ ጀመረ።
ስለ አዳነም ጤንነት ተጨንቆ አለቀሰ። ሜላት የትንሣኤን ማልቀስ ስታይ እራሷን ተቆጣጠረች። እሱም አንድ ነገር እንዳይሆንባት ፈራች። ስለ አዳነ ገና ምንም እንደተፈጠረ የነገራት ሰው ባይኖርም ፈርታለች። አይምሮዋን ስቶ እንዳያብድ ብላ ትንሽ ጠንካራ ነው ብላ ያሰበችው ትንሣኤ ደግሞ አንድ ነገር ቢሆን ምን ሊውጣት ነው? የሚተናነቃትን ሳቅ ተቆጣጠረች። ባለካፖርቱ ነፍሰ በላ ዳኛቸውን ወግቶ የገደለበትን መርፌ የቀበረበት ቦታ ቆሞ ተጠናቋል። ላዛውም ያለ አንዳች ኮሽታ። እናም ይቀጥላል። ከዚህ በኋላ ግን ሌላ የግድያ ዘዴ መዘየድ አለብኝ። አዎ ተመሳሳይ የግድያ ሁኔታ ጥርጣሬ ማስነሳቱ አይቀርም። በዚህ ጅል መሞት ራሱ ብዙ መላምቶች ሲነሱ ነበር። ስለዚህ እቅዴን መቀየር አለብኝ። እናም ጠንካራ ሆኖ ሊሞግት የሚችል ትንሳኤ ብቻ ነው። እሱን ካስወገድኩ የአዳን አይከብደኝም። እሱ አንዴ መንገዱን ስለያዘ ቀስ በቀስ ማሳበድ ነው። ሴቷን ደግሞ ሰበብ ፈጥሮ ከሀገር ማስወጣት። ከዛስ? ከዛማ ወራሹ ማን ነው? እኔ ነኝ። አለቀ። ፊቱንም ለእኔ ነው የሚገባኝ ብሎ ሳቀ። ባለ ካፖርቱ እጁ ላይ የተነቀሳትን የመስቀል ቅርጽ አሻሻት እና ፈገግ አለ። ሁሉም ነገር በእቅዱ እየሄደለት መሆኑ ስለተገነዘበ የዛ ሁሉ ሀብት ባለቤት መሆኑን አስቦም በእርካታ ተነፈሰ። አቶ አቤል ለቅሶን አብርዶ ወደ ቤቱ ከመጣ ጀምሮ ከቤቱ ርቆ መሄድ በጣም ክብድ እንዳለው ነው። ፍራቸው ደግሞ የአዳነ ጉዳይ ነው። ለሚስቱ መዓዛ የአዳነ ጉዳይ እንዳሳሰበው ነው። እያስመሰለ የሚነግራት እሷም አምነዋለች። እናም በተደጋጋሚ እንዳይጨነቅ አዳነን እሷ እንደምትጠብቀው እሱ ወደ ስራ እንዲሄድ ትወተውታለች። እንደ እውነቱ ከሆነ ግን አቶ አቤልን ያሳሰበው መዓዛን ከወንድሙ ልጅ ጋር ጥሎ መሄድ ነው። ያቺ ስር የሰደደች ቅናቱ አዳነንም እንዳያምነው አድርጎታል። ጊዜው በረዘመ ቁጥር አቶ አቤል ቁጣ ጀማመረው። አዳነ ይበልጥ እርብሽ ጭንቅ ይል ጀመር። ወይዘሮ መዓዛ በባሏ ሁኔታ መገረም ካቆመች ብትቆይም አዳነ ከመጣ ወዲህ ግን ትንሽ ረገብ ብሎ ስለነበር ድንገት ወደ ቀድሞ ቁጣው ሲመለስ ደስ አላላትም። ወደ መኝታቸው ሲሄዱ ወሬው ሁሉ ስለ አዳነ ወደ ቤቱ መመለስ ነበር። አንድ ቀን በመኝታቸው ሳሉ ድንገት ወደ መዓዛ በመዞር እኔ ምልሽ ይሄ ልጅ ቀኑ ሙሉ በቃ ከቤት አይወጣም ብሎ ጠየቃት። አዎ ያው ከመኝታው ይነሳል፣ ከዛ ግቢ ውስጥ አንድ ጥግ ይዞ ከመቀመጥ ውጪ ምንም አያደርግም። ሲመሽ ገብቶ ቲቪ ያያል ማየት ከተባለ ከዛ እንደምታየው ገብቶ ይተኛል ብላ በረጅሙ ተነፈሰች። ከአንቺ ጋር ብዙ ያወራል እንዴ ብሎ በድጋሚ ፊቱን አጨፍግጎ ጠየቃት። እንግዲህ በተደጋጋሚ ላናግረው ጥረት አድርጌያለሁ። አሁን አሁን ግን ማውራት ጀምሯል። ተመስገን ነው። እየተሻለ ወደ ራሱ እየተመለሰ ይመስለኛል። በቅርቡ ደግሞ የበለጠ ጥሩ እንዲሆን አንዳንድ የስነ ልቦና መጽሐፎች እንዲያነብ አደርገዋለሁ ብላ ንግግሯን ልትቀጥል ስትል ባለቤቷ ጮኸባት። ድንገት ድንግጥ አለችና አልጋው ላይ ተነስታ ቁጭ አለች። ምንድን ነው አንቺ እሱን ለመርዳት የምትቸገሪው? ምን አገባሽ? ከፈለገ ለምን አያብድም? ወንድ ልጅ እኮ ነው። ሰው በሌለበት ስትጠጋጊው ሌላ ነገር ፈልጎ ቢይዝሽስ? አላት የቅናት መንፈሱ እያየለ። በስማም ወልድ፣ ምንድን ነው የምትለው አንተ? ቀድሞ ነገር ቤተሰብ ነው፣ በዛ ላይ ጎረምሳ። እንዴት ያለ ቅናት ነው ያንተ ደግሞ! ፉ ይቅር ይበልህ ዘላለምን ብቻ አለች እየዘገነናት። የባሏን ቅናት ብትቃወምም በአዳነ ይገምተኛል ብላ አላሰበችም። ስሚ ከፈለገ ይቅር አይበለኝ እሺ፣ ስርዓትሽን ያዢ፣ ወደ እሱ መቅረብሽንም አቁሚ። የወንድ ዝምድናም ሆነ ትንሽ የለውም፣ መጠጋጋትሽን አቁሚ። እንዲሁም ነገ ወደ ቤት ወስደዋለሁ። ለመቀመጥ ለመቀመጥ እዛው ቤቱ ይቀመጥ፣ እንዲሁም እዛ ይሻሏል ብሎ ኮስተር አለ። አንተ መቼም የምትለወጥ አይደለም። እንደው እንዴት እንዴት ብትገምተኝ ነው በእናትህ። እሱን ሳይሆን እኔን እንደሰደብከኝ ነው የምቆጥረው።
ስርዓት የሌለ ሆናል ብላ እንደ መነሳት ስትል እዛው አንቆ ያዛት። ለእኔ ነው የምትመልሽልኝ? ከመቼ ወዲህ ነው እንዲህ እንዲህ የምትናገሪኝ? የት አባሽ ልትሄጂ ነው የምትነሺው? አላት። ወይዘሮ መዓዛ እንዲህ ያደርጋል ብላ ስላላሰበች ደነገጠች። አንገቴን ልቀቀኝ አንተ እብድ አለች በሚቆራረጥ ድምፅ። አቶ አቤል ትላልቅ አይኖቿ ሲያፈጡበት መልሶ ሽብሽብ አለ። በፍጥነት አንገቷን ለቆ አቅፏት ይቅርታ ይጠይቃት ገባ። በዚች ምድር ላይ ለሚስቱ መዓዛ ብቻ ነው ልቡ የሚሸነፈው። ቢሆንም ግን አዳነን ወደ ወንድምና እህቱ መሸኘት እንዳለበት ተስማምቷል። በጭራሽ ከሱ ጋር እንዲቆይ አልፈለገም። እዛው አዘናቸውን ይተዛዘኑ እንጂ በሱ ሕይወት ምንም እንዲገባ አልፈልግም አለ ለራሱ። በጭራሽ። አዳነ በጠዋት ተነስቶ በአጎቱ አቤል ግቢ ውስጥ ከወዲያ ወዲህ እየተረማመደ በውስጡ ያለውን ሐዘን ያብሰለስላል። የቤተሰቦቹ ቀስ በቀስ መሞት ያለ ነገር አይደለም። ምንድን ነው ጉዳዩ? ሰዎች እንደሚሉት የቤት ጣጣ ነው እንዴ? ሲጀመር ምንድን ነው ጣጣ? ምናልባት በአሜት እንደሚሰማው አያቶቹ ይህን የሚያክል ሀብት ያፈሩት በጥንቆላ ነው? እንዴት ጠንቋይ ገንዘብ ንብረት የመስጠት ምን ስልጣን አለው? ጭራሽ ሳይሰሩና ሳይለፉ ገንዘብ አይበትንላቸው? አይ አይደሉም፣ እነሱ እንኳን ሊሆን አይችሉም። ማነህ አዳነ ብሎ አጎቱ ሲጠራ በድንጋጤ ብርግግ ብሎ ዞረ። አጎቱ አቤል የአዳነን ድንጋጤ ከምንም ሳይቆጥር ተጠግቶት አይኖቹን በትኩረት ተመለከተው። አዳነ የአጎቱን እይታ አልወደደውም። እናም አይኖቹን ወደ ሌላ አቅጣጫ ወረወራቸው። አጎቱ አገጩን ይዞ ወደ ራሱ በማዞር ልጅ አዳነ አሁን ደህና ትመስላለህ አለው። አዎ ደህና ነኝ አጎቴ አለ አዳነ። ይገርማል፣ የወንድምህን ሞት እንዲህ በቀላሉ ትረሳዋለህ ብዬ አላሰብኩም ነበር። እንዲህ ነው እንግዲህ ሰዎች ስንባል ብሎ የአዳነን አይኖች መመርመር ጀመረ። ምን ማለት ነው አጎቴ? አለ አዳነ ደስ ባላለው ስሜት። ያው ለጊዜው ይመስለናል ሐዘኑን መቋቋም የማንችል፣ ከሞተው ሰው ጋር ካልሞትን ብለን እናብዳለን። ነገር ግን እብደታችን ዋይታችንም ለጥቂት ቀን ብቻ ነው። ይኸው እንዲህ ጤነኛ ትሆናለህ ብሎ ሊቀጥል ሲል ይበቃል አጎቴ፣ እንዴት በዚህ ሁኔታ ታናግረኛለህ? እንዴት በቁስሌ ላይ እንጨት ትሰዳለህ? የሞተው እኮ ዳኜ ነው። ለአንተም ቢሆን የወንድም ልጅ ነው። ለምን ልታበሳጨኝ ትሞክራለህ? እየጠፉ ያሉት እኮ ቤተሰቦቼ ናቸው አይደለም እንዴ? አዳነ አምርሮ ጮኸ። ወይዘሮ መዓዛ ድምፁን ሰምታ እየሮጠች ስትመጣ አቶ አቤል ወደ ውስጥ እንድትመለስ ምልክት ሰጣት። ከቁም ነገር ሳትቆጥረው ዝም ብለው መጣችና ወደ አዳነ በመጠጋት ያዘችው። እንዲረጋጋም ትከሻውን እያሻሸች አዱ ቁጭ በል እስኪ ውሃ አመጣልሃለሁ፣ ደህና ትሆናለህ፣ ሁሉም ነገር ሰላም ይሆናል። አየር ወደ ውስጥ እየሳብክ ለመተንፈስ ሞክር፣ ያረጋጋሃል ስትለው ቁጣው ጨመረ። በንዴትና በብስጭት አፈጠጠባት። የሚወዳት ሚስቱ ማንንም በዛ መልኩ እያወራች ስትደባበስ ማየት ቀርቶ ስም እንኳን አቆላምጣ ብትጠራ በቅናት ነው የሚያረው። በሁኔታዋ ከሷም አልፎ አዳነ ላይ አይኖቹን አጉረጠረጠ። አቶ አቤል ሲኮሳተር አንዳች አደጋ ለመጣል እንዳኮበኮበ ያስፈራል። ደም ስሩ ተገታትረው አይኖቹ ተጎልጉለው ጥርሱን እያፋጨ እጆቹ ሲጨባጨቡ ድምፁ ተቀይሮ ሲጎረነን የተለየ ፍጡር ነው የሚመስለው። ወይዘሮ መዓዛ ትኩረቷ ሁሉ አዳነ ጋር ስለነበር የአቤልን ሁኔታ ለመረዳት ዘግይታለች። አዳነ ግን አጎቱን በዚህ መልኩ አጢኖት ስለማያውቅ ደንግጧል። ምን ባረገው ነው ድንገት የተለወጠብኝ? እንደው ሲሻለኝ ደስ ሊለው የሚገባው እሱ ነበር ብሎ አዘነበት። ስሚ፣ የዚህን ያክል ጎረምሳ ማባበል አይጠበቅብሽም። እሺ ወደ ውስጥ ግቢ ብሎ አቤል ሲያንቧርቅ ወይዘሮ መዓዛ ከስር ልትመነጠቅ ደረሰች። በጩኸቱ ሰውነቷ በአንዴ ተርበደበደ። የጨበጣቸውን እጆቹን ሲያይ ይበልጥ ደነገጠ። እናም በመዓዛና በአጎቱ መሃል ቆሞ በሱ ምክንያት እንዲመታት አልፈለገም። እንዲህ አይነቱም ነገር ማስተናገድም አልወደደም ነበር። አንድም ቀን የእናትና አባቱ በዚህ መልክ ሲጣሉ አይቶ አያውቅም ነበርና ለሱ ሴትን ልጅ ማንቋሸሽ፣ መምታት የማይዋጥለት ነገሮች ናቸው። ነውር መሆኑንም ነው አባቱ ያስተማረው። አቤል ይበልጥ ሲቆጣ ምንድን ነው አጎቴ፣ ምን ሆነሃል? ዛሬ ተቀምጠን መነጋገር እንችላለን አለ አዳነ ቢጨንቀው። አንተ ዝም በል። ምን አድርጌያለሁ? ከበደልኩ በቃ የዝምድና ልክህ እቺ ብቻ ነበረች? እንደዛ ከሆነ እሄድልሃለሁ። በእኔ ምክንያት ግን መዓዛን መጣላት የለብህም እሺ አለው አዳነ ሳግ እየተናነቀው።
መዓዛ ብላ ትጥራት፣ አክስቴ መዓዛ በል፣ እኩያ አይደለችም አንተ ብሎ ጮኸ። ቅናቱ እየተነሳሳ አዳነ መዓዛን አክስቴ ብሎ ስለመጥራት ሲያስብ ገረመው። እሺ እንደፈለግ፣ አሁን ንገረኝ፣ ምን እንዳደረግ ነው የምፈልገው? ከነገ ጀምሮ ወደ ቤት ተመለስ። በቃ እንዳየው ከሆነ ሰላም ሆነሃል። ስለዚህ ወንድምና እህትህን ሰው ያስፈልጋቸዋል። ሄደህ ከእነሱ ጋር ተቀላቀል። በዛ ላይ ሱቆቹን ለማስተዳደር ሰናይ ብቻውን አይበቃም፣ አጋዥ ያስፈልገዋል። እኛ እንዳናግዛችሁ ኃላፊነቱን መስጠት አልፈለጋችሁም። እንደ አባታችሁ ቆምጫጫ ሆናችሁ። ያው እንግዲህ ትቶ መሄድ አለ። በቃ አጎቴ፣ ከአሁን በኋላ አስቀያሚ ንግግሮችን መስማት አልፈልግም። አቁም፣ እሄድልሃለሁ ብሎ አዳነ አጎቱን ገፍትሮ ወደ በሩ አመራ። መዓዛ በንግግሩ ደንግጣ አንተ አውሬ ጭራሽ ለየልህ፣ አንተ ስግብግብ ጨካኝ ብላ ባለቤቱን ሰድባ አዳነ ከግቢው ሳይወጣ ለመያዝ ሮጠች። የጨነቀ ዕለት ቀኑም አይሄድ። አዳነ ከአጎቱ ቤት ወጥቶ የሚያደርገው ጥፍት እንዳለው ግራ እንደገባው ነበር ያመሸው። ዳግም እዛ የሞት መንፈስ ያለበት ቤት ውስጥ መኖር አልፈለገም ነበር። ስቃዩ፣ አዘኑ ውስጡን ስርስር አድርጎበት ነው የገባው። በውስጡ እንጥፍጣፌ ተስፋ ያለ አይነት መስሎ አልተሰማውም። በየቦታው እየተቀመጠ የቤተሰቦቹን የአሟሟት ሁኔታ እያስታወሰ ሲበሳጭ ሲገረም ነበር። እንዴት ሰው ምንም ሳይሆን ተጫውቶ አምሽቶ ሲነጋ ይሞታል? እንዴት? ሰናይ ብዙም ባልተካነበት የንግድ ሁኔታ ግራ ሲጋባ ነውና የሚያመሸው። ማታ ላይ ፊቱ ውጥር እንዳለ ከእህቱ ጋር ሳሎን ተቀምጦ ይቆዝማል። ኃላፊነቱ በጣም ከብዶታል። አዳነ እንኳ ደህና ቢሆን እንተጋገዛለን፣ እንዴት ነው ይህን ሁሉ ኃላፊነት የምሸከመው ብሎ ያስባል። አንድ የሚያውቀው ዘመዱ አጎቱ አቤል ብቻ ነው። እሱም ደግሞ የራሱ የሆነ ስራና ቤተሰብ አለው። ለምንስ ብሎ ያግዘዋል። አዳነም ስላዘነለት ማመስገን አለበት። በዚህ ውጥረት ውስጥ የአዳነ መታመም ተጨምሮ ደግሞ ብሎ ተወው። ሰናይ ስትለው እህቱ ወዬ አላት። ምነው ደህና አይደለም አሞሃል ብላ በጭንቀት ስታየው ከራሱ ይልቅ ለእሱ አዘነ። ማንንም ማመን አቅቷታል። ሌላኛው ወንድሟን ነክቶ እንደምታየው ምን ማረጋገጫ አላት? አይ የኔ ውዴት፣ እንዲያውም ስልደከመኝ ነው ዝም አልኩሽ አይደል? እና እስኪ ምንድን ነው ፀጉርሽ ደግሞ? አረ በትክክል እያዝ፣ እንዲህ አይነት ፀጉር የሚታደሉ ጥቂቶች ብቻ ናቸው ብሎ አስፈግጓት ፀጉሯን ወደ ላይ ሰብስቦ በፀጉር ማስያዣ አስያዘላት። እንደ ሕፃን ስላያት ቢገርማትም እንክብካቤውን ግን አልጠላችውም። በጣም ሰው ትፈልጋለች። የሚያባብላት ምንም አትሆኝም ካሁን በኋላ አብቅቷል የሚላት ሰው እንደ እናት እንደ አባት የሚከባከባት። ወንድሟ ከእሷ ብዙ ባይበልጥም መሸሸጊያዋ አንድ እሱ ብቻ እንደሆነ ታውቋታል። ግን ስትጨነቅ ሳይፈራለሁ እኮ። አይዞሽ፣ ያው ስራው ላይ ብቻዬን ስለሆንክ ከአንዱ ሱቅ ወደ አንዱ ስሯሯጥ ነው የምውለው። ለዛ ነው። እኔ እኮ አሁን አድጌያለሁ፣ ላግዝ እችላለሁ። አይ አንቺ ከምንም ነገር አይምሮሽ ነፃ አድርገሽ እንድትማሪ ብቻ ነው የምፈልገው። አሁን ደግሞ አዳነም ሰላም እየሆነ ነው፣ እሱ ሲመጣ ያግዘኛል ብሎ ሳይጨርስ የግቢው በር መጥሪያ ሲንቃጨልና ማን ይሆን በዚህ ምሽት ብሎ ወደ እህቱ ተመለከተ። የሁለቱም ልብ ሽብር እንዳለ ተያዩ። ሰናይ በምሽት በጭራሽ ያልጠበቀው ወንድሙን በመገረምና በጥርጣሬ ሳይሆን ቆይቶ በጥያቄ አይነት እያየው ተጠግቶት ቆመ። እህቱ የወንድሟን መምጣት ብትወደውም ደሞ ፈሪ ልቧ ምን ተፈጥሮ ይሆን ወይስ ምን ሊፈጠር ነው በሚል አይኗን በወንድሟ ላይ ክርትት አደረገች። አዳነ የደከመ ሰውነቱን ለማሳረፍ ቢፈልግም በቅድሚያ ለቤተሰቦቹ ሰላምታ መስጠት እንዳለበት ስለተሰማው እስኪ አቅፉት እየጠበቀ ነው። በዛ ላይ እንዴት ሳይነግራቸው እንደመጣ ማውራት አለበት።
ሰናይ የወንድሙን ግርጥት ክስት ያለ ፊት በአትኩሮት እያየ ምን ተፈጠረ ወንድሜ ብሎ ጠየቀው። መጀመሪያ አቅፋ አትቀበለኝም ሰና፣ ለጥያቄው ትደርሳለህ አለው በደከመ ድምፅ። የአዳንን ድምፅ ስትሰማ እህቱ ልቧ ይበልጥ ተረበሸ። አቅፋለሁ ወንድሜ፣ በጣም ነፍቀኸኛል፣ ደህና እንድትሆንልኝ እየጸለይኩ ነበር ብሎ ተጠምጥሞበት ከእንባው ጋር ታገለ። ተረጋጋ ታናሼ፣ አሁን ደህና ነኝ፣ ይበልጥ ደግሞ ደህና ሆናለሁ። እኔ እጠብቃችኋለሁ። ከአሁን በኋላ ማንም ሰው አይሞትም። ለፈጣሪም አብዝቼ ጸልያለሁ። ነይ ነይልኝ እኔ ብቻ እህቴ፣ አትፍሪ እሺ፣ ሁሉም ጥሩ ይሆናል ብሎ እህቱንም አቅፎ የውስጡን መከፋት ችሎ ሊያጽናናቸው ሞከረ። እሺ አልፈራም፣ እናንተ አትሙቱብኝ እንጂ እኔ አልፈራም። ግን በጣም ከስተሃል፣ አጎቴ ጋር አልተመቸህም አለች እህቱ። አዳነ ዝም አለ። ለዚህ የሚሆን መልስ ለመስጠት አልፈለገም። ሁለቱም እንዲቀመጡ ነግሮ እሱም ሶፋው ላይ ሄዶ ዘጭ አለ። ሲቀመጥ ነበር ድካሙ ሁሉ የሚታወቀው። ሰናይ በዛ ሰዓት አዳነ ያለ ነገር እንዳልመጣ አውቆታል። ቢጨንቀውም ሊያስገድደው ግን አልፈለገም። እህቱ አጠገቡ ተቀምጣ ጉልበቱን ስታሻሸው እንባው እንዳያመልጠው እየታገለ ነበር። ያለ ዕድሜዋ በሐዘን እየተሰበረች ያለችው ትንሿ እህቱ አሳዘነችው። ነገስ ማን ነው ተረኛው የእነሱ ቤት የሞት ድግስ? እንደው ያበቃም አይመስል፣ ምክንያቱም አይታወቅም። ደግሞ በሚቀጥለው ጊዜ እህቴስ ብትሞት ብሎ አስቦ ዘገነነው። ይህንን ይበልጥ እንደማይችለውና ራሱን እንደሚያጠፋ ለራሱ ነገረ። እናም በሐሳቡ ሽምቅቅ ብሎ እህቱን ወደ ራሱ አስጠግቶ አቀፋት። እምባው ዱብ ዱብ ሲል ሰናይ አይቶት እሱም ሆድ ባሰው። እባክህ አንዴ መጽናናት አለብን፣ አለዛ እርስ በርሳችን መደጋገፍ አንችልም። ጠንከር በልኛ እኛንን ማጠንክረን አለው አዳነ አንገቱን በመነቅነቅ ራሱን ተቆጣጠረ። አቶ አቤል በሚስቱ እንደዛ መሆን ተበሳጭቷል። እንዴት ነው ለወንድሜ ልጅ የዚህን ያክል ቦታ ልትሰጠው የቻለችው? ከዚህ በፊት አታድርግ ያልኳትን አታረግም ነበር። ምንድን ነው ዛሬ ለዚህ እብድ ተቆርቋሪ ሆነችው? ይህማ ነገር አለው። ተጠራጣሪና ቀናተኛ አይምሮ እረፍት ነሳው። Okay እሺ፣ አንቺን እንዲህ እያሯሯጠ ከእሱ ጋር ያስኬደሽ ነገር ምንድን ነው? ነገሮች ሁሉ ግራ እያጋባኝ ነው። የሆንሽው ነገር አለ ብሎ ሲያፈጥባት ወይዘሮ መዓዛ ንዴቷ ስላልበረደ ገላመጠችው። እንዴት ነው ደግሞ የምታየኝ? ምን ፍለጋ ነው አሁን ከዚህ እብድ ጋር የሚያሯሩጥሽ? አላት መልሶ። እሱ እብድ አይደለም፣ እሱን ደግሞ አሳምረህ ታውቃለህ። ደህና የተሻለው ልጅ አይምሮ ነክታ አባረርኩ። ምን አይነት ሰው ነህ? ቢገባህ የወንድም ልጅ ማለት እንደ ራስ ልጅ ነው። በጣም ጨካኝ ነህ። አይደለሁም። ነህ፣ ጨካኝ ነህ። በውስጡ መከፋት ላይ ሌላ መርዝ ነዛበት። የምታስታምም መስለህ ይባስ አሳመምከው። የሙት ልጅ ነው። ወንድሞቹን አጥቷል። ተደጋጋሚ ሐዘን ሰብሮታል። ነገር እየፈራ ያለ ልጅ ነው። እንዴት እንዲህ ያለ ቃል ትናገረዋለህ? አውሬ ነህ። እሺ አፍሽን አትክፈቺ ብሎ በጥፊ ሲያጮላት ወይዘሮ መዓዛ በድንጋጤ ጉንጯን ይዛ ጮኸች። አቶ አቤል ባደረገው ነገር እንደደነገጠ አለ። ከሱ የተሰነዘረም አልመሰለውም። ዝም ብሎ ሲያያት በንዴት ተነስታ ወደ ክፍሏ ገብታ በሩን ከውስጥ ቆለፈች። አቤል በይቅርታ ደጋግሞ ስሟን ጠራው። ነገሮች እየቆዩ እየተስተካከሉ መስለዋል። አዳንም ከሰናይ ጋር በመሆን ዳግም የቤተሰቡን ጥንካሬ መመለስ ጀምሯል። ሁሉም የልባቸውን ሐዘን በልባቸው ይዘው እርስ በርስ እየተደጋገፉ ኑሯቸውን ቀጥለዋል። ይህ መረጋጋት ደግሞ ለአጥፊያቸው ፍጹም የሚመች አልነበረም። እነሱ ተረጋግተው በተቀመጡ ቁጥር የእሱ ሐሳብ የተበላሸ ይሆን ነበርና እንደተለመደው አንዳች ነገር ለማድረግ እቅድ ማውጣት ጀምሯል። በተደጋጋሚ የሚጠቀምበትን የግድያ ዘዴ መቀየር ላይም ተጠምዷል። አዎ በጭራሽ የእሱ የሆነው ነገር ሁሉ እስኪመለስ ድረስ ሁሉም ይጠፋሉ ብሎ ይዝታል። አዳነ ያጎቱ የስሜት ለውጥ እስከ ዛሬ ድረስ እየከነከነው ነው።
እንዴት ጠርቶ እንደ ቤተሰብ ቀርቦ እንደገፋው ሲያስታውስ ከአጎትነቱ ይልቅ ጠላትነቱ ጎልቶ እየታየው ነው። እናም ጥርጣሬው ይበልጥ በጨመረ ቁጥር ከዚህ በፊት ከአጎቱ ጋር የነበረውን የቤተሰቡ መልካም ያልሆነ ግንኙነት ያለፈውን ሁሉ እየመጣ ማሰላሰሉ አልቀረም። አጎቱ ጋር በነበረበት ወቅት ከባለቤቱ ጋር የነበረውን ቅርርብ እያስታወሰም ስለ ባህሪው ችግር፣ ከመዓዛ ጋርም የነበረውን አላስፈላጊ የሆነ ምልልስ እንደ ዘበት ሰምቶ ቢያልፈውም ዛሬ ላይ ግን ያስገርመው ይዟል። ሰናይ የወንድሙን ቆፍጠን ማለት ሲያይ ቢበረታታም ዳግም የሞት ጥሪው እንደ ሌሎች ቤተሰቦቹ አባላት እንዳይደርሰው ተሳቋል። ጎረቤቶቹም ቢሆኑ እንዲህ ሳይታሰብ በዓመት ዓመት የቤተሰቦቻቸው ተከታትሎ መሞት አንዳች መንፈስ ቢጠናወታቸው ነው ብለው ሀሳብ ገብቷቸዋል። እነሱም ቢሆኑ አንዳንድ የሐሜት ወሬ ቢኖራቸውም ግን አዘኑን መርሳትና ምን ቸገረኝ ማለት የከበዳቸውም አይጠፉም። ከእነሱም አንዷ ሴት ወይዘሮ ጽጌ ነበሩ። እስኪ ወይ ተሰባስበን እናማክራቸው፣ አንድ ጥፋት ሊኖር ይችላል ቤተሰቡ ውስጥ ድንገት ባለማወቅ የተፈጠረ ብለው መክረዋል። ነገሮች ተስተካክለው ሰላም ተፈጥሮ ያለውን የሐዘንና የስቃይ ጊዜ በትዝታ አልፎ አልፎ እየቃኙ ለቤተሰቦቻቸው መንግስተ ሰማያትን እንዲያወርሳቸው ጸሎታቸውን እያደረሱ ኑሯቸውን በተረጋጋ መንፈስ እርስ በርሳቸው እየተጠባበቁ በስስት እየተያዩ ሕይወታቸውን ቀጥለዋል። ይሄ ነገር ያልተዋጠለት አጥፊያቸው በጥንቃቄ እያደባ ነው የከረመው። አዳነ የግቢውን አጥር ዙሪያ ለጥንቃቄ በሚል በኤሌክትሪክ ሽቦ አስጠምጥሞታል። ብቸኛ በመሆናቸው በዘበኛው ጥበቃ ብቻ አልተማመኑም። ይህን ያደረገው አጥር ዘሎ የሚገባ ሌባ ካለ ብሎ ብቻ ነው። ስለ ገዳይ አስበውም አይደለም። ለሱ ከዓመት ዓመት የቤተሰቡ ነፍስ የሚነጠቀው በአንዳች መንፈስ ነው። ስለዚህ አብዝቶ ይጸልያል። እህቱም ወንድሙንም ለጸሎት ያነሳሳል። ከመተኘታቸው በፊት ሶስቱም በተመስጦ ጸሎታቸውን ያደርሳሉ። ይሄ የተለመደ ሆኗል። አንድ ብርሃኑ ደብዘዝ ያለ ሰፊ ቤት ውስጥ ሶስት የፈረጠሙ ጎረምሶች ትዕዛዝ በመቀበል ላይ ናቸው። ጊዜያዊ ቅጥረኛ ቢሆንም የስራ ሁኔታ ረጅም ጊዜ እንደሚወስድ ተማምነዋል። እናም በቋሚነት እንዲያስቀጥራቸው ተስማምተዋል። በዛ ላይ ስራው ሲያልቅ የተገባላቸው የገንዘብ መጠን ያጓጓል። ለእነሱ ትናንሽ ነፍሶችን መንጠቅ እንደ ፑል ጨዋታ ቀላል ነው። ለነዛ ሶስት ጨቅላዎች በሰላም ወደሚያርፉበት ቦታ መሸኘት፣ ለቀጣሪያቸው ደግሞ የሚፈልገውን መስጠት፣ የራሳቸውን የኑሮ መንገድ ማመቻቸት፣ በቃ ሌላ ምን ያስፈልጋል? በደብዛዛው ብርሃን ገዳዩ የሶስቱንም ገጽታ በማቀየር ተመለከተ። ሶስቱም ፊት ላይ የሚያየው ነገር ተመቸው። የለየላቸው ጭራቆች ናቸው። ፊታቸው ላይ አንዳች ሕይወት አይታይም። እነሱ ራሱ ከነግዝፈታቸው የሞት መንፈስ ነው ያላቸው። ገዳዩ ፊት ለፊታቸው ቀረብ ብሎ
አሰጋኸኝ
ብሎ ባለሰፊ ፊቱን ጥቁር ወጣት ጠራው።
አቤት boss
አለ። ድምፁ ወፍራም ነው።
ያንተ mission አዳነ ነው። አስተውል። አዳነን ለአንተ የሰጠው የተሻለ መሰብ ስለምትችል ነው። ልጁ ትንሽ አስቸጋሪ ነው። እሱ ላይ ጭንቅላትንና ጉልበትን ተጠቀም። ነገር ግን ጊዜው ሲደርስ ነው። እስከዛው ዝም ብለህ ተከታተለው። እኔ ይደረግ ስልህ ያኔ action ትወስዳለህ እና ምንም አይነት እንከን የሌለው ጥንቅቅ ያለ ስራ እፈልጋለሁ
ብሎ አይኖቹን አፈጠጠበት። አሰጋኸኝ በመገረም የአለቃውን ፊት አየው። ከኔ ባሰ ነፍሰ በላ ነው፣ ይህን ሰው ለራሴ መጠንቀቅ ሳይኖርብኝ አይቀርም ብሎ አሰበ።
እሺ boss፣ እንዳልከኝ አደርጋለሁ
አለ።
አቤሎ
አለው በጠይም ፊቱ ላይ ሰፊ አፍንጫውንና ከንፈሩን ጎልቶ የሚታየውን ወጣት።
አቤት boss። የአንተ ስራ ሰናይ ነው። ያ ልጅ በፍጹም ውስጡን አታውቀውም። ራሱን በቀላሉ አሳልፎ የሚሰጥ አይነት አይደለም። የእሱን ደካማ ጎን እስካሁን እኔ ራሱ ለይቼ ማወቅ ተስኖኛል እና ድርጊቱን ከመፈጸሙ በፊት ደጋግመህ ልታጠናው ይገባል። በእሱ ምክንያት ለሚፈጠር ማንኛውም ስህተት ዋጋ ልትከፍል ትችላለህ። ተጠንቀቅ
አለው። አቤሎ ፈገግ አለ። አንድ የ23 ዓመት ቡችላ ለማስወገድ የዚህን ያክል ማስፈራራት boss ስለማያውቀኝ ነው ብሎ ለራሱ አሰበ።
ኮርቱ
ብሎ ተጣራ። ፊቱ ቀላ ብሎ ጥቋቁር ነጠብጣቦች የበዙበት ግዙፍ ወጣት ቀና አለ።
አቤት boss። ያንተ ስራ ቀላል ነው። ትንሿን በቀቀን መስበር ነው። ህይወት ማጥፋት አይጠበቅብህም። የታዳጊ ሴቶች ቅስም እንዴት እንደሚሰበር አይጠፋም አይደል? አዎ፣ ከሞት በላይ ነው። እናም ልክ ስፈቅድልህ እሱን አድርግ
አለው በጭካኔ ኩርቱ። የእሱ ስራ ቅለት ብቻ ሳይሆን የተሰጠው mission እሱን ሊያስደስተው እንደሚችል በመተማመን ደስ አለው። በታዳጊዋ የሚያገኘውን ደስታ አስበው። አቶ አቤል አምሽቶ ነበርና ወደ ቤቱ የገባው። የቤቱ ጭርታ አቀፈፈው። ለወትሮ የባለቤቱ መዓዛ ፊት በፈገግታ ይቀበለው ነበርና ሲያጣት ቅር አለው። እናም ራሱን ወቀሰ። ይህን ያዝናብኛለች፣ በነዛ ገፊዎች ምክንያት አኩርፋኝ ቆይታ ነበር። እንደምንም ታርቂያት ሰላም ከፈጠርም በኋላ ዳግማ ጸብ ውስጥ መግባት አልፈልግም። እሷ አንድ ቀን ከምታዝንብኝ የቀረ ቢቀር እያለ ከራሱ ጋር እያወራ ወደ መኝታ ቤት ክፍላቸው በናፍቆት ጥልቅ አለ። ሲገባ ግን ደነገጠ። ሚስቱን ከመኝታው አጣት። ግራ ተጋብቶና አይኑን አፍጥጦ አልጋውን ባለማመን አየ። የት ልትሄድ ትችላለች በዚህ ምሽት? ከመኝታ ክፍሉ ወጥቶ በፍጥነት ወደ ማዕድ ቤቱ ሄደ። እዛም የለችም። ሰውነቱ ተንቀጠቀጠበት። መዓዛን ካገባት ጀምሮ ከቤት ሲያጣት የመጀመሪያው ነው። ከሳሎን ሮጥ ብሎ በመውጣት ዘበኛው ጋር ሄደ። ዘበኛው ተፈራ የግቢው በር ጋር ካለችው የጥበቃ ቤት ቆሞ አገኘው።
ስማ ተፈራ። አቤት ጋሼ። መዓዛስ? መዓዛስ ጋሼ? መልሰህ ትጠይቀኛለህ እንዴ? መዓዛ ስትወጣ አይታታል
ብሎ አንቧረቅበት። አዎ አዎ ጋሼ፣ ቅድም ሰው ታሞ መሄዴ ነው ብላኝ ነበር።
ምናልክ አንተ የማትረባ ሽማግሌ፣ ለምንድን ነው ያላሳወቀኝ? ምን ብዬ ነበር ስልክ የገዛውልህ? እዚህ ቤት አንዳች ያልተለመደ ነገር ስታይ እንድትደውልልኝ አይደል እንዴ?
ብሎ በጥፊ አጮለው። አረ ምንድን ነው እስከዚህ ወንድ ልጅ በጥፊ? ይህም አይሆንም። እንዴት ነው ጋሼ? አረ
ዝም በል ደግሞ ትጮዋለህ እንዴ? የት ነው ሄደችው? አሬ ምኑን አውቄ፣ እስረኛ ናት እንዴ? ባለቤቷም አይደለች? ለምን ወጣሽ አይባል ይባላል። ደጋግሜ ነግሬ ነበር እሷ የምታደርገውን የተለየ ነገር ሲያጠራጥርህ እንድትነግረኝ
ብሎ ደነፋበት። እንግዳው ጋሽ ሰው ታሞ ተጠራው እንጂ ወዴት እንደምትሄድ አልነገረችኝም። አረ እኔም አልጠየኳት ብሎ ገተር አለ። በጥፊው በጣም ስለተናደደ ለገም አለ። አፈር ብላ ብሎት ወደ ውስጥ እየተጣደፈ ገብቶ የሰራተኛዋን በር አንኳኳ።
ጌጤ!
ጌጤ ከተኛችበት ተስፈንጥራ ተነስታ በእንቅልፍ ልቧ እንዳለች በሩን ከፍታ ቆመች። ሙሉ በሙሉ ስላልነቃች ፊቷ ላይ ግራ የሚጋባ ፈገግታ ይታያል። አቶ አቤል ፈገግታዋ አበሳጨው።
መዓዛስ
ብሎ በድንፋታ ጠየቃት። ደህና ነች አለች ወደ እሱ እያየች።
አንቺ መዓዛ የት ናት ነው ያልኩሽ
ብሎ ወዘወዛት። ከሰናይ ጋር፣ አረ ትንሽ አሞታል፣ እዛ ነው ሄደችው።
ምን ጭራሽ ከነሰናይ ጋር? እሷ ዶክተር ናት እንዴ? የእውነት ሆነና እስካሁን ለምን አትመለስም? ደሞ ስለ እኔ መደወል ትተው ለእሷ ለምን ይደውሏታል? ይሄማ ነገር አለው። እንዴት
ብሎ ጮኸ። እራት ላቅርብ እሺ አለች ጌጤ አሁንም ከእንቅልፍ እንዳልነቃች እያሳወቀች።
አፈርቢ
ብሎ ወደ ኋላዋ ሲመለስ እሺ ብላ ባለችበት እንደቆመች አይኗን ጭፍን እሽት አደረገችው። በሰመመን የአቶ አቤል የቅናት ጩኸት ይሰማል። አዳነ በምሽት የግቢው በር መጥሪያ ሲያቃጭል ደንገጥ አለ። ሰናይና መዓዛ ደግሞ ፊት ለፊት ተያዩ። እህታቸው ከህመሟ ትንሽ ስላገገመች እንቅልፍ ወስዷታል።
ማን ነው እባክህ በዚህ ምሽት እንዴ?
አለ ሰናይ ፊቱን ወደ ወንድሙ መልሶ።
አጎቴ ነው የሚሆነው። መዓዛን ሲያጣ መምጣቱ ነው በእርግጠኝነት
አለ ፊቱ ላይ ድንጋጤ ሳይለቀው።
እዴ እሱ ቢሆን አይነጋለትም ነበር። እዚህ መሆኗን ካወቀ ለምን በዚህ ሰዓት ይመጣል? እኔ አይመስለኝም
አለው ሰናይ። መዓዛ እንደ መቆም ብላ ተመልሳ ተቀመጠች በጭንቀት።
ምን ነው መዓዛ?
አለ ሰናይ።
አይ ምንም፣ ብቻ አጎታችሁ እብድ ነው እንዳይረብሽ ብዬ ነው ስላልነገርኩት መጮህ አይቀርም። እባካችሁንም ምንም ቢል እንዳትቀየሙት እሺ አለች። ከምር እሱ ነው እንዴ? አይ ምንም፣ ብቻ አጎታችሁ እብድ ነው እንዳይረበሽ ብዬ ነው።
ስላልነገርኩት መጮህ አይቀርም። እባካችሁ ምንም ቢል እንዳትቀየሙት እሺ አለች። ከምር እሱ ነው እንዴ? ሌላ ማን ሊመጣ ይችላል? አለ አዳነ። እንዳሉትም አቶ አቤል በደም ፍላት ወደ ውስጥ ገባ። የግቢው ዘበኛ አመጣጡ ስላልተመቸው ከኋላው ተከትሎታል።
አጎቴ ምን ነው ችግር አለ? አለው ሰናይ። አዳነ ከተቀመጠበት አልተነሳም። ችግር ችግር ይላል እንዴ ደግሞ? ሚስቴ እናንተ ጋር ናት። ችግሩ እሱ ነው። እናንተ ዘላለማችሁን ችግር ካለቀቃችሁ እኔ መቸገር አለብኝ? ለምንድን ነው ህይወቴን እንድኖር የማትተውኝ? ራሳችሁን ቻሉ። እህታችሁ ከታመመች ዶክተር ጋር ነው መውሰድ። የእኔ ሚስት ሐኪም አይደለች
ብሎ እንደመጣለት ወረደባቸው። ሰናይ አጎቱ በዚህ መልክ ሲናገር ሰምቶት ስለማያውቅ አፍጥጦ አየው። ምላሱ ተሳሰረበት። አዳነ ከተቀመጠበት ተነሳ። በእልህ እጁን ጨበጠ።
አፍን ዝጋ አንተ መጥፎ ሰው! አንተ ስለኛ እንዲህ መናገር አልነበረብህም። አንተ በጭራሽ የእኛ አጎት ልትሆን አትችልም። ውጣ ከዚህ
ብሎ ገፈተረው። አቶ አቤል ተንገዳግዶ ቆመ።
ጭራሽ ልትደበድበኝ ነው? አንተ ውርጋጥ፣ አውቄብሃለሁ። ሚስቴን በሰበብ ጠርተህ ምን እንደፈለግክ ባለጌ፣ እሷን መመኘትህን አቁም
አለው። አዳነ በጭራሽ መዓዛን በዚህ መልኩ ስላላሰበ ደነገጠ። ግራ ተጋብቶ ዝም ብሎ አየው። ሰናይ የአጎቱ ንግግር ሲሰማ ተሳቀቀ። ወደ አዳነ አየ። መልሶ መዓዛን አያት። እጇን አፏ ላይ አድርጋ ባሏን አፍጥጣ እያየችው ነው። ብስጭቷና ድንጋጤዋ ያስታውቃል።
ውጣ በቃ አጎቴ፣ እንዲህ አይነት ደረጃ መድረስን አላወቅኩም ነበር። ለይቶልህ የለ እንዴ?
አለው ሰናይ እየገፋው። አዳነ እንዳይሰነዘርበት ፈርቷል።
ተነሽ አንቺ ወደ ቤትሽ
አለ አቶ አቤል ወደ ሚስቱ እያየ። መዓዛ ተነስታ ወጣች። ንዴቷን ግን ለመቆጣጠር እየሞከረች ሰናይ ወንድሙን አቅፎ አረጋጋው። ዘበኛው አቶ አቤልን ገፋፍቶ እስኪሄድ ትርፍ ቃል እንዳይናገርና ጸብ እንዳይፈጥር እያስጠነቀቀው አዳነ በወንድሙ እቅፍ ውስጥ እንዳለ አንቀጠቀጠው። ያጎቱ ሁኔታም አሳሰበው። መዓዛ የባለቤቷን ንግግር ከውስጧ ማውጣት ተሳናት። እስከ ዛሬው የቅናት አካሄዱ የባሰ ይሄኛው አሳዘናት። እንዴት ትላንትና ባደገ ልጅ ይጠረጥረኛል? ምን ያክል ቢንቀኝ ነው? ለዛውም ከወንድሙ ልጅ ጋር። ወይኔ ልጂት፣ ይህ ሁሉ ባለመውለዴ ነው። ወልጄማ ቢሆን ኖሮ በልጄ እንኳ ያከብረኝ ነበር። እስከ መቼ ነው በዚህ ሰውዬ ቁጥጥር ስር የምሆነው? አሁንስ በዛ እያለች እያማረረች ነበር ከቤት የደረሰችው። ቤት ስትገባ ምንም አይነት ንግግር በመካከላቸው ባይኖርም ውስጣቸው ግን ብዙ እየተባባለ ነበር። መዓዛ ፊቷን እንደጣለች እየተመናቀረች ወደ መኝታ ክፍሏ ስትገባ አቶ አቤል ዞሮ ተመለከታትና በእልህ ተከተላት። እንደ ተከተላት ስታውቅ በሩን በላዩ ላይ ደረገመችበት። አቶ አቤል ተበሳጨ፣ አውሬነቱ ጨመረ። በሩን በርግዶት በመግባት አልጋው ላይ የተቀመጠችው ሚስቱን በሁለት እጁ አፈፍ አድርጎ በማንሳት ከፊት ለፊቷ አቆማት። አልማዝ ከእጆቹ ለማምለጥ ተፍጨረጨረች። ልቀቀኝ ብላ ጮኸችበት።
ምንድን ነው የምትፈልጊው? ምን አጉድዬብሽ ነው አለ። ሰውዬ ልቀቀኝ፣ ያማሃል እንዴ? አንተ ከምትለው ጋር ምን የሚያገናኘው ነገር አለ? ትንሿ ታማ ነው የጠሩኝ፣ ቢገባ ልታመሰግነኝ በቻልክ
ብላ ጮኸችበት።
ጭራሽ ላመስግንሽ? መቼ ነው እነሱን ተንከባከቢልኝ አልኩሽ? ማን ለመነሽ? ለምን አርፈሽ አትቀመጪም? ዘላለሜን የአንቺን ስህተት ማረም አለብኝ
አለ እንደተበደለ ሰው። መዓዛ ጭንቅላቱ በትክክል መስራቱን የተጠራጠረች መሰለች። ያ ድሮ የምታውቀው ባሏ ፍጹም ተቀያይሮባታል። የቅናቱ መጠን ደግሞ ጨምሯል። በዚህ ከቀጠለ ነገሮች መጥፎ እንደሚሆኑ አስባ ዘገነናት። ይህን ስታስብ ራሷን ከጩኸት አረጋግታ ዝም አለች። አቶ አቤል የጸብ ስሜቷን ትታ ስትለሳለስበት ወደ ራሱ ተመለሰ። እናም ደጋግሞ ይቅርታ በመጠየቅ ያግባባት ጀመር።
ይቅርታ፣ እኔ እኮ ያላንቺ መኖር ይከብደኛል። ከቤት ሳጣሽ ፈራው። በዛ ላይ እና አዳነ ጋ ናት ሲሉኝ አስቢው እስኪ እዛ ቤት ምን እየተካሄደ እንኳን እንደሆነ አላውቅም። አንቺስ ያለደሽ እዛ ቤት አንድ ነገር ብትሆኝስ? የኔ ውድ የኔ ፍቅር
እያለ ወደ ራሱ ስቦ በማቀፍ ያሻሻት ጀመረ።
ተው ጉዳዩን አታስቀይሰው። በትክክል ሰምቻለሁ ያልከውን። እንዴት ከአዳነ ጋር ትጠረጥረኛለህ? እኔ እኮ አይደለም አንቺን አላልኩም። ያው እሱ ወንድ ስለሆነ ማስጠንቀቄ ነው። ይቅርታ በቃ ስናደድ የምናገረውን አላውቅም። የኔ ውድ ተረጂኝ፣ በጣም አፈቅርሻለሁ ብሎ ሊያረሳሳት እየሞከረ ደጋግሞ ሁለመናዋን ሳማት። መዓዛ ተረጋጋች። አቶ አቤል ተጨማሪ ወቀሳ ከማሰማቷ በፊት በስሜት ያጣድፋት ያዘ። መዓዛ መቋቋም ሲያቅቷት ለባሏ አልጋው ላይ ወደቀች። አዳነና ሰናይ ለመጀመሪያ ጊዜ አጎታቸውን ትኩረት ሰጥተው ማውራት ጀመሩ። አባታቸው ከመሞቱ በፊት ጀምሮ ባህሪው የማይጨበጥና ተለዋዋጭ መሆኑን ሰናይ ተናገረ። አዳነ ቀበል አድርጎ አጎቱን በደንብ ማስተዋል የጀመረው እነሱ ጋር ባሳለፋቸው የመጨረሻ ቀናት መሆኑንና ነገር ግን ከዚህ በፊት እንደ ዘበት ያልፈው የነበረው ሁኔታም አሁን ላይ ሲያስበው እንደሚያስገርመው ለሰናይ አወራው። ለምን እንደዚህ እንደሚሆን ግን ለሁለቱም ግልጽ አልሆነላቸውም። እህታቸው ሶፋው ላይ ጋደም እንዳለች የሁለቱም ወሬ በጥሞና ታዳምጣለች። አጎቷን ብዙም አትቀርበውም። እንደ ማንኛውም ሰው ነው ሰላም ብላ ዞር የምትለው። ዛሬ ግን በወንድሞቿ ንግግር የተነሳ አጎቷ አሳሰባት። ለምን እንደዚህ ያደርጋል? ይጠላል ይሆን ብላ ትክዝ አለች።
እኔ የምልህ ከመዓዛ ጋር ምን ተፈጥሮ ነበር? ማለት አልገባኝም። በዛ መልኩ እንዴት ሊናገራችሁ ቻለ?
አለው ድንገት አዳነ ወንድሙን በመገረም ሲያየው ቆይቶ።
እኔ አላምንም። አንተም የዛን እብድ ሰውዬ ወሬ ሰምተህ ጠርጥረኸኛል ማለት ነው።
ሰናይ ወደ እህቱ በመዞር ከተመለከተ በኋላ አዳነን ጠቀሰው።
እማ የኔ ውድ ወደ ክፍልሽ ገብተሽ ተኝ፣ እዚህ ሶፋ ላይ እግርሽን እንደ ልብሽ መዘርጋት አትችይም
አለ እህቱ ወሬያቸው ሲቀየር እንድትሰማ ስላልፈለገ። 17ኛ ዓመቷን ብትይዝም ለእሱ አሁንም ትንሽ ናት።
ወሬውን አታስቀይስ፣ ጠርጥረኝ ነው እውነት ነው ብለህ አምነህ ተቀብለሃል
አለው አሁንም እንደተቆጣ።
እንዴ እንዴ፣ እኔ እኮ ጥያቄ ነው የጠየቅኩህ፣ ለምን ትናደዳለህ? ምናልባት ለሱ በሚመስለው ሁኔታ ስታወሩ ከደረሰ ብዬ ነው
አለ በእህቱ ፊት ባይወራ ቢፈልግም አዳነ ስላስገደደው ቅር እያለው።
ተው ተው በማማ፣ እንዴት እንዲህ ያለ ነገር ላስብ እችላለሁ? አይ አንተ እንዲህ ባታስብም ማለት በጣም ቆንጆ ናት፣ ያው ላጎቴ የምትገባው አይነት ሴት አይደለችም
አለ ሰናይ እያነጻጸረ።
ይኸውልህ እኔ እሷ ምንም ትሁን ምን አይመለከተኝም፣ እሺ ቆንጆ ናት ይላል እንዴ
ብሎ አዳነ ወንድሙን በመገረም እያየ አልጎመጎመ።
እኔ እኮ አጎቴ ያለ ምክንያት እንደዛ አልሆነም ብዬ ነው። አንተ ባታስብ በእሷ በኩል ያየው ነገር ቢኖር ነው
አለ።
አረ እሷ ጥሩ ሰው ናት፣ እኔ በጣም ወዳታለሁ
አለች እህቱ የሰናይ አነጋገር ስላልተመቻት። እማ እኔ እኮ ያጎቴ ሁኔታ አንድ ነገር እንዳየ አይነት ስለሆነብኝ ግራ ገብቶኝ ነው እሺ
እንጂ እኔም ብሆን ከአጎቴ ይልቅ እሷ ናት ዘመዳችን የምትመስለኝ። ለእኛ ያላት ጥሩ ስሜት ነው
አለ ሰናይ።
ይኸውልህ ወንድሜ አጎቴ የለየለት ቅናተኛ መሆኑን አውቄያለሁ። መዓዛ ቀረብ ብላ የምታወራው ወንድ ሁሉ ለእሱ ጠላቱ ነው። እሱ ችግር አለበት። እኔ ብቻ አንድ ቀን በቅናት ተነሳስቶ እንዳያጠፋት ነው የምፈራው። ከእኔ ጋር ስለምታወራ ብቻ የጠረጠራት ሌላ ምንም ምክንያት የለውም
አለ አዳነ ስልችት እያለው። ሰናይ ነገሩን ወደ ሌላ አቅጣጫ አስያዘው። እናም ስለ ቢዝነስ ማውራት ጀመረ። አዳነ በቀላሉ ከተናገረው ነገር መውጣት ስላልቻለ ደህና አደሩ ብሏቸው የእህቱን ግንባር ስሞ ወደ መኝታው ሄደ። ሰናይ የአዳነ ንዴት ስለጠነከረበት በመገረም ከኋላው እያየው በአይኑ ሸኘው። የገዳዩ ቅጥረኛ ኩርቱ የተባለው ግዙፉ ሰው ሰሞኑ እንደታዘዘው በነ አዳነ ትምህርት ቤት ዙሪያ እየተሽከረከረ ነው። በጣም ቸኩሏል። ከገዳዩ ሰው ትዕዛዝ ተቀብሎ ያችን አንድ ፍሬ ልጅ የስሜቱን ማብረጃ እስኪያደርጋት በተለይ ካያት ጀምሮ ገና አፍላ ውበቷ ማጓጓቱ ቀልቡን ሰውሮበታል። እናም አለቃው ስልኩ እስኪያቃጭልና በል እስኪለው አቁነጥንጦታል። የትምህርት ቤቱ ግቢ ቀስ በቀስ ጭር እያለ ነው። ተማሪዎቹ ወደየቤታቸው የተንቀሳቀሱ ነው። ሜላት የሹፌሯ መዘግየት ያልተለመደ ሆኖባት ከትምህርት ቤቷ ቅጥር ግቢ በመውጣት በሩ ጋር በመቆም አሻግራ ማየት ጀምራለች። አካባቢው ላይ ከአንድ ሁለት ተማሪዎች በስተቀር ብዙም ሰው የለም። አንዲት ቮልስዋገን ብቻ ራቅ ብላ ቆማለች።
በውስጧ በውል የማይታይ ሰው ተቀምጧል። ሜላት ጠብቃ ጠብቃ ሲሰለቻት ስልኳን አውጥታ መደወል ጀመረች። ቮልሷ ወደ ትምህርት ቤቱ አቅጣጫ ተንቀሳቀሰች። ሜላት ልብ አላለችም። ወንድሟ ብቻ ስልኳን እንዲያነሳላት ተመኘች። ስልኳ ተነሳላት። ሰናይ፣ ቴዎድሮስ አልመጣልኝም እኮ አለችው። እማ ሰላምታ አይቀድምም አላት ወንድሟ። ይቅርታ ሰናይ፣ እኔ መቆም ደስ አይለኝም፣ ወይ አንተ በቅርብ ካለው ውሰደኝ አለችው ድብር እያላት። ቆይ እሱ የት አባቱ ሄዶ ነው? ስራውን ዘነጋው እንዴ? የምንከፍለው እኮ አንቺን ተንከባክቦ ትምህርት ቤት ወስዶ እንዲመልስሽ ነው። የማይረባ በቃማ አቅራቢያሽ ላዳ ካለ ተሳፍረሽ ሱቅ ነይ፣ ከኔ ጋር አብረን ወደ ቤት እንሄዳለን። እሺ እኔ እመጣልሽ ነበር ግን ገና እኔ እስክመጣ ምን አስጠብቅሽ አላት ሰናይ። እሺ ግን ለላዳ የሚሆን ገንዘብ አላስኩም። ደግሞ ወደ አስፓልቱ አካባቢ ካለ እንጂ እዚህ አይታየኝም። ውይማ ደግሞ ፈሪሆንሽ እንዴ? ወጣ ብለሽ ያዥና እኔ ጋር ስትደርሺ እሰጠዋለሁ። እሺ አላት። የእህቱ ያልተለመደ ጭንቀት ከቅርብ ጊዜ ወዲህ እያሳሰበው መጥቷል። በእርግጥ ተደጋጋሚ ሐዘን ስላሳለፈች ይሆናል። ሜላት ስልኩን ዘግታ ወደ አስፓልቱ ተንቀሳቀሰች። ቮልሷ ተከተለቻት። ሜላት ዞር ብላ ስታይ ከውስጥ ግዙፍና ደስ የማይል ሰው አየች። በውስጧ ያለው ሽብር ተባባሰባት። ወደ ሌላ አቅጣጫ ስትመለከት የክፍሏን ልጅ አየችው። እሱን ጠብቃ ለመሄድ በመወሰን ጠበቀችው። አጠገቧ ሲደርስ Hi ሜላት፣ ምን ነው ዛሬ እግረኛ ነሽ እንዴ? አላት በማሾፍ። አይ ናሆም አለችው ድንግር እያላት። ቮልሷ ለምን ትከተለኛለች? ሰውየው ማን ነው? ምን ነው ሀሳብ የገባሽ ትመስያለሽ። ደህና ነሽ? ሹፌርሽ የት ሄዶ ነው? አላት ሁኔታዋ ስላልተመቸው። ዛሬ አልመጣም፣ ለምን እንደሆነ አላውቅም አለችው። አሁንም ወደ ቮልሷ በጎን እያየች በጣም እየተጠጋቸው ነበር። አይ አንዳንዱ እኮ ቢቀርብሽ ይሻላል፣ ለጤናም ጥሩ አይደለም ሁሌ በመኪና አላት ፈገግ እያለ። ለክፍሉ ሴቶች ለእሷ ጥሩ ስሜት አለው። ናሆም ጸይም ረዘም ያለ መልከ መልካም ጎረምሳ ነው። በትምህርት ቤቱ ታዳጊ ሴቶች የሚወደድ። እሱስ ልክ ነህ አለችው ልቧ በቮልሷ መኪና ሁኔታ እየተሸበረ።
ሜላት ልክ አትመስይኝም። እኔ ቤትሽ ድረስ ልሸኝሽ ጥሩ ስሜት ላይ ካልሆንሽ
አላት። አይ እቺ መኪና ከቅድም ጀምሮ ስትከተለኝ ነበር አለችው። ናሆም ዞሮ ተመለከተ። እናም ፊቱን ጭፍግግ አደረገ።
ወደ እኛ ነው የሚያየው ታውቂዋለሽ? ኧረ እኔ እና ምን ፈልጎ ነው? እኔ እንጃ። በቃ እኔ እሸኝሻለሁ። ወንድሜ በላዳ እሱ ጋር እንድመጣ ነግሮኝ ነበርና ላዳ አሳፍረኝ ትመለሳለህ ካላስቸገርኩ። አረ ችግር የለም ከፈለግሽ አብሬሽ እሄዳለሁ
አላት። እንዲህ እየተባባሉ ሳለ ቮልሷ መታ ፊት ለፊታቸው ቆመች። ናሆም ሜላትን ወደኋላ አድርጎ ከፊት ቆመ። የቮልሷ ሹፌር ከመኪናዋ በመውጣት ከፊት ለፊታቸው ሲገተር የግዝፈቱ ሁኔታ አሸማቀቃቸው። እንደዛም ሆኖ ግን ናሆም ሜላትን ወደኋላ ገፍቷት እሱ ከግዙፉ ሰው ፊት በመቆም በጥያቄ አስተዋለው። ግዙፉ ሰው ኩርቱ ነበር። ከአለቃው ትዕዛዝ ተቀብሏል። እናም የእሱ ግዳጅ የሆነችውን ታዳጊዋን ሜላትን ይዞ እስኪሰወር ቸኩሏል። ከፊቱ የቆመውን ታዳጊ አንጠልጥሎ ከመሬት ሊያጋጨውም ተዘጋጅቷል። ኩርቱ ግዙፍ ሰውነቱን እያወጣጠረ ናሆምን በቀላሉ ለማስፈራራት ሞከረ። ናሆም የልቡን ምት ቢፈራም ከቆመበት ግን አልተንቀሳቀሰም። በዛ ላይ ፈርቶ ቢሮጥ እንኳን መዋረድ እንደሆነ ተሰምቶታል። በጭራሽ እኔን መጀመሪያ እስካልጣለኝ ድረስማ እንዲህ በቀላሉ ሜላትን አልሰጠውም በጸብም ቢሆን ብሎ ወስኗል። ሜላት በናሆም አቅም የሚቻል ነገር እንዳልሆነ ብታውቅም ከኋላው ተከልላ እንደቆመች ናት። የፍርሃቷ ሁኔታ ከባድ ነበር። ኩርቱ ቀይና ፊቱ ወደ መቅላት እየሄደ በቀኝ እጁ ናሆምን ገፋ አድርጎ ሊያዞረው ሞከረ። ናሆም በዚህ ግፊት መንቀሳቀስ አልቻለም። ኩርቱ በቀላሉ አስፈራርቶ እንደማይመልሰው ሲረዳ
ስማ ጩጬው፣ እስኪ ነገሩን ሁሉ የጸብ አታስመስለው። ከሜላት ጋር የምናወራው ጉዳይ ስላለን ነው። ስለ ሹፌሯ
አለው በዘዴ። ማለት ስለ ሹፌሯ ምን ብሎ በጥርጣሬ ጠየቀው።
እንዴ አንተን አይመለከትህም፣ ከእሷ ጋር ነው መነጋገር ያለብን
ሲለው ናሆም ወደ ሜላት ዞሮ ተመለከተ። ሜላት በጠይም ፊቷ ላይ የሚታየው ጭንቀት እንዳለ ሆኖ ኤፍሬም ምን ሆነ አለችው ሳትቀርበው።
በጣም ጥሩ፣ እንዲህ መነጋገር ነው ገና ለገና ከመፍራት። ደሞስ በጠራራ ፀሐይ ምን ያደርገኛል ብለሽ ነው
አላት ቀረብ ብሎ። ናሆም ጥርጣሬው ሳይለቀው ይከታተለዋል።
እኮ ንገረኝ።
ኤፍሬም ጓደኛዬ ነው። ዛሬ ችግር ገጥሞታል። ስልክ እንዳይደውልልሽ ማለት ነው። ስልኩንም ቤት ረስቶት ነው የወጣው። አባቱን በጣም አሞበት ወደ ሰበታ ሊሄድ ሲል መንገድ ላይ ነው ያገኘሁት። ከትምህርት ስትወጪ ጠብቄ እንድነግርሽና አስፈላጊም ከሆነ ቤትሽ እንዳደርስሽ አደራ ስላለኝ ነው እንጂ ከአንቺ ከሚጢጢዋ ምን እፈልጋለሁ? እኔም እንዳንቺ ትንሽ እህት ስላለችኝ የማሳድጋት ችግር የለውም
አላት። ሜላት ሲያብራራላት ወደ ማመኑ ሄደችና ዘና አለች። ናሆም አልተዋጠለትም። ፊቱን እንዳኮሰተረ
እሺ በቃ አትቸገር፣ አሁን እኔ እሸኛታለሁ
አለው።
አይ የምን ችግር አለው ብለህ ነው፣ እግረ መንገዴን ስለሆነ አደርሳታለሁ
አለው። እሺ በቃ ወንድሜ ጋር ታደርሰኛለህ፣ ብዙም ሩቅ አይደለም አለች ናሆም እጇን አጥብቆ በመያዝ።
አይሆንም፣ ላዳ አስይዤሻለሁ
አለ ናሆም። ውይ ናሆም በቃ የዚህን ያክል ከረዳኸኝ ይበቃል፣ ወንድሜ ደግሞ ስዘገይ ያስባል አለችው። ኩርቱ ስልኩ ሲጮህበት አንስቶ መነጋገር ጀመረ። እናም እንዳይሰሙት ለመጠንቀቅ ራቅ አለ።
አቤት አቢሎ፣ የት ነህ?
አለው የሥራ አጋሩን።
አረ በቀቀኗን ይዣት ልሮጥ አንዱ ጩጬ ከለለኝ፣ በናት የትምህርት ቤት ጓደኛዋ ነው
አለው ኩርቱ።
እጅህ እንደሆነ ችግር የለበትም። በጥፊ አጩለህ ቶሎ ስራን ጨርስ፣ ቦስን አታናደው። ትዕዛዝ ከሰጠ በኋላ ሲዘገይ እንደማይመቸው ታውቃለህ
አለው አቢሉ።
አይቀርም፣ ትንሽ በማግባባት ልጨርሰው ብዬ ነው። አረ ልጆችን ማግባባት አትችልም። የድሮ የዋ ልጆች መሰሉ፣ ሞኝ ነው የሚያደርጉ። ይልቅ ቶሎ ወደ ደስታ ስመጥ
አለው።
እሺ እሺ፣ ምንም ችግር የለውም። ወንድሟ ጋር ልወስዳት ነው። ወደ ቤት አይመስለኝም የምትሄደው
እያለ ወደ እነ ሜላት ተመለሰ። እንዲያምኑት ድምፁን ጮክ አድርጎ ማነው ኤፍሬም ነው ስትለው ስልኩን እየዘጋ
አዎ፣ ኧረ እባክሽ አባቱ መታመም ይልቅ የአንቺ ወደ ቤት መግባት ነው የጨነቀው። ነይ እንሂድ፣ ከፈለክ መምጣት ትችላለህ ጩጬው
አለ ናሆምን እየገላመጠው። ናሆም በመስማማት አንገቱን ነቀነቀ። ቢያንስ አብሮ ከሄደ ድንገት ደህንነቷን ያረጋግጣል እንጂ የሰውየውን ሁኔታ አልተመቸውም። ኩርቱ ከፊት ለፊት ጋቢና ሜላትን አስገባት። በኋላ ናሆምን ከኋላ እንዲገባ ፈቅዶ ነበር። ነገር ግን በሩ ከውስጥ በኩል ስለሚከፈት ብሎ ቀድሞ በመግባት ለናሆም የኋላውን በር እንደሚከፍትለት በመምሰል መኪናውን አስፈተለካት። ናሆም ባለበት ክው ብሎ ደነገጠ። ጥቂት ከተደነጋገረ በኋላ ከፊት ለፊት ተሯሩጦ በመሄድ አንዲት የቆመች ላዳ ላይ በፍጥነት በመግባት ነጯ ቮልስ እየሄደችበትን አቅጣጫ በመንገር
እባክህ ተከተላት፣ አደጋ ላይ ሰው ይዞ ነው የሄደው፣ እባክህ ቶሎ በል አፍጥነው
እያለ ጮኸ። ኩርቱ ሜላትን አንድ ተለቅ ያለ ግቢ ውስጥ ይዟት በመግባት ካስወረዳት በኋላ ከዋናው ቤት በስተጀርባ ከምትገኝ አንዲት ሰርቪስ ክፍል ውስጥ አስገብቶ አፏን በነጠላ ጨርቅ ጠምጥሞ አስሮ አልጋው ላይ ወርውሯት ወጣ። ሜላት ድምጿ ሲታፈን መንፈራፈር መንፈራገጥ ጀመረች። ሕይወቷ በዚህ መልኩ መበላሸቱን አስባ የማያቋርጥ እንባ አነባች። የኩርቱን ጨካኝነትና ይናገራቸው የነበረውን ብልግና ቃላቶች አስባ በፍጹም አውሬነት እንደሚጫወትባት በማመን ዘገነናት። ስለምንም የማያውቀው ታዳጊ ገላዋ ኩምትር ስቅይት አለባት። ገና ሳይነካት እንዲሆነች ያ መጥፎ ሰው እንዳለው የሚያደርጋት ከሆነ በሕይወት እንደማትኖር አሰበች። ኩርቱ ገሎ እንደ ጣለ አውሬ የተጎማለለ በደስታ ስልክ ደወለ ለአቢሉ።
እሺ አባወ ምን አደረግ?
አለው አቢሉ በፍጥነት አንስቶለት።
በትክክል ግቤን መትቻለሁ Wow እንዴት ነው ታዲያ አገኘው?
አለው።
አሪፍ ነው። የዘንድሮ ልጆች ታውቃለህ፣ አስቀድመው ነው የሚሰጡት። እና ምንም ወንድ አታውቅም
አለው በጉጉት።
ምን? ኧረ እሱ ላይ አልደረስኩም። ይዣት ስመጣ ትንሽ ስላስቸገረችኝ እረፍት ላድርግና ወደ ዋናው ጉዳይ እገባለሁ። አንተ ደግሞ ምን አስቸኮለ?
አለው ኩርቱ።
በልበል ምንም ጊዜ መውሰድ አያስፈልግም። ደግሞ ገና ሳታገኝ ነው እንዴ ግቤ መጥቻለሁ ብለህ የምትፎክረው? ወይ ቦታ ቀይረኝ
አለው አቢሎ በንቀት።
ተው እባክህ በቀቀኔንማ አልሰጥህም ለማንኛውም ፍጠን።
አለው።
እሺ በልቻው
አለውና ስልኩን ዘግቶ ወደ ሜላት ተመለሰ። እንደ ቅድሙ የምታስቸግረው ከሆነ በያዘው ስለት እንደሚያስፈራራት እየዛተ ወደ ውስጥ ገባ። ሜላት ስታየው መወራጨቷ ባሰባት። ኩርቱ እየተጠጋት ስለቱን አውጥቶ አሳያት። ሜላት ጭንቅላቷን እየነቀነቀች ለመነች። አንገቷን ወዘወዘች። ኩርቱ ይህን ለመስማት በጭራሽ ፍላጎት አልነበረውም። ትልቁን ስለታማ ብረት እያሳያት ወደ አልጋው ካልወጣች ሕይወቷን እንደምታጣ ነገራት። ሜላት ተንሰፈሰፈች። አውሬ ቢበላት የምትመርጥ ነው የምትመስለው። ኩርቱ ሁኔታዋ የእምቢታ መሆኑን ሲያውቅ ስለቱን እዛው አልጋው ላይ በመተው ሜላትን በሁለት እጆቹ ከፍ አድርጎ ከአልጋው ላይ አውጥቶ ዘረራት። ሜላት ተንፈራፈረች። ኩርቱ እዛው ተጫናት። አቅሟን እስክታጣ ግዙፍ ሰውነቱን ጥሎባት እልዋን እንድትጨርስ በሚል አፍኖ ጠበቃት። ሜላት ድንገት መፈራገጧን ትታ ዝም ስትል ኩርቱ ገረመው። በቃ ወይ ስሜቷ ተነሳስቶ ነው ወይ ደክሟታል ብሎ በማሰብ ቀና አለ። ሜላት አይኖቿን አፍጣ እያየችው ነበር። ኩርቱ ድንገተኛ ለውጧ ግራ አጋብቶት በጥያቄ አስተዋላት። እናም ብድግ ለማለት ሲሞክር አንድ ነገር ግራ ጎኑ ላይ ከመቅጽበት ሰርስሮት ሲገባ ተሰማው። ህመሙና ድንጋጤው መቋቋም ስላልቻለ የስቃይ ጩኸት አሰምቶ ወደ ጎኑ ተንጋለለ። ሜላት ከስሩ በፍጥነት በመውጣት ተውለካክፋ ከአልጋው ላይ በመውረድ በእጁ የገባውን ስለት እንደያዘች ግራ ጎኑን ይዞ እየተሳደበ የሚሰቃየውን ኩርቱን ከመነሳቱ በፊት ደጋግማ አጠቃችው። ኩርቱ በትናንሽ እጆቿ ላይ ያረፈውን ስለት ግዙፍ ሰውነቱ ላይ ሲወርድበት ለማመን ከበደው። በምንም ተአምር በሴት ልጅ ያውም በትንሽ ልጅ ሕይወቴ ፍጻሜ ይሆናል ብሎ ስላልጠበቀ ለመጨረሻ ጊዜ በመገረምና በስቃይ አቃስቶ ዝም አለ። አልጋው ፊኒን በሚል ደም ተጨማለቀ። ሜላት ደም እንዳሰከረው ሰው ስለቱን እንደያዘች እየተንዘፈዘፈች ከሰርቪስ ቤቷ ወጥታ ወደ ውጭው በር ለማምለጥ ተንቀሳቀሰች። የግቢው በር ከፍታ ልትወጣ ስትል ከናሆም ጋር ፊት ለፊት ተፋጠጠች። ናሆም ሜላትን ፊት ለፊት ሲያያት በመጀመሪያ ወደ ኋላው እንደመሸሽ አለ። እጆቿ የለበሰችው ዩኒፎርም በደም ተጨማልቋል። የሚያየውን ባለማመን ፈጦ ቀረ። ለተወሰነ ሰከንድ ከቆየ በኋላ ግን እንደ መባነን ብሎ ሜላትን መልሶ ወደ ግቢው ገፍቶ አስገባት። እናም በፍጥነት ይዞት ወደ ወጣው ላዳ ሹፌር በመሄድ ገንዘብ ከኪሱ አውጥቶ ከሰጠው በኋላ ልጅቷን በሰላም ስላገኘዋት መሄድ ትችላለህ አለው። ሹፌሩ ገንዘቡን በመቀበል ተሰናብቶት ሄደ። ናሆም ተመልሶ ወደ ግቢው በመግባት ያለምንም እንቅስቃሴ ቆማ የቀረችውን ሜላትን ይዞ ሰውየው የት እንዳለ አሳየኝ አላት። ሜላት በእጇ ጠቆመችው። ናሆም በፍጥነት ወደ ጓሮው ካለው ሰርቪስ ቤት በመሄድ ጉዱን አየው። ኩርቱ ከአልጋው ላይ በዛው ቁመቱ በደም ተነክሮ ተጋድሟል። ቀረብ ብሎ ሲያጣራ መሞቱን አረጋገጠ። አጠገቡ ጋር ትልቅ ስለት ወድቋል። ናሆም በጣም ቢያጦለውለውም እንደምንም ራሱን አረጋግቶ ስለቱን በማንሳት በጨርቅ ጠቅልሎ ከኋላው ካዘለው ቦርሳ ውስጥ ከተተው። በመቀጠልም ምንም ነገር እንዳይነካ እየተጠነቀቀ በመውጣት ሜላትን በለበሰችው የላይኛው ሹራብ ዩኒፎርም እንድታወልቅ በማድረግ ጠራረጋት። በደንብ ካጸዳት በኋላ ሹራቧን መልሶ የራሱ ቦርሳ ውስጥ በመክተት በቀስታ ይዟት ወጣ። ሜላት እንደፈዘዘች ናት። ናሆም እንድትረጋጋ እየነገረ ወደ ቤቷ ይዟት ለመሄድ ታክሲ ያዘ። በመንገዳቸው ሁሉ ሜላት ያለ አንዳች እንቅስቃሴ ነበር የተጓዘችው። ናሆም ግራ ገብቶታል። እየሰራ ያለው ነገር ትክክል ይሆን አይሆን አልተረዳም። ለጊዜው የታየው ነገር ቢኖር ሜላትን መከላከል ብቻ ነው። እንደ እውነቱ ከሆነ ሜላት በዚህ ግድያ ላይ ምንም እቅድ አልነበራትም። ይህም ስለት ከእሷ ጋር አልነበረም። ያው ከሁኔታው በጣም አስፈሪና ጨካኝ እንደሆነ ስታውቅ ነበር። እርግጠኛ ነች አንዳች ኃይል አግዟት እንጂ ሰውየው በአምስት ሰዎች እንኳን የሚወድቅ አልመሰላትም ነበር፣ እንኳንስ በታዳጊ ሴት ቀርቶ። እሺ ግን አሁን ይህንን ስለትና ጨርቅ እንዴት ነው የማስወግደው? በጭራሽ መታወቅ የለበትም፣ ሜላትም አፏን መዝጋት ነው ያለባት እያለ ከራሱ ጋር ተማከረ። ሜላት አካባቢዋ ስትደርስ አፏ ተፈታ። በቃ ተመለስ፣ እኔ እገባለሁ አለች። ናሆም የለበሰችውን የዩኒፎርም ሸሚዝ እያስተካከለላት ወደ ቤታችሁ ብገባ ቅር ይልሻል ወይ አላት። አዎ ብቻዬን መሆን እፈልጋለሁ አለችው ድንዝዝ እንዳለች። እሺ ግን ይሄ ጉዳይ በእኔና ባንቺ ብቻ የሚቀር ነው፣ አደራ። ያን ሰው አላገኘሽውም፣ በጭራሽ አታውቂውም፣ ከአይምሮሽ አውጪው፣ ራስሽን አረጋጊ። ብትሸነፊለት ኖሮ ዛሬ በሱ ቦታ ነበርሽ እና እሱ እንዳንቺ በጭራሽ አይጸጸትም።
አላት እንድትበረታታ። አልተጸጸትኩም አለች ድርቅ ኮስተር ብላ። ናሆም ሁኔታዋን ሲያይ ድንግጥ አለ። ሜላት ልትሰናበተው ስትል አንድ ነገር ትዝ አላት። ናሆም አይቀርልኝም፣ ፖሊሶች ያገኙኛል አለችው ጭንቅላቷን ደግፋ። እንደሱ አይነት ቃላት መናገርሽን አቁሚ፣ አታውቂም አልኩሽ አታውቂም አለ ጮክ ብሎ። አይ አይ ያገኙኛል፣ ምክንያቱም ቦርሴ የዛ ሰው መኪና ውስጥ ነው፣ ስልኬም እዛው ነው ብላው ፍዝዝ አለች። ናሆም ደነገጠ። ልብ ሳይለው የቀረው ነገር በቃ ቤት ግቢ፣ እኔ ልሂድ፣ ቶሎ ልሂድ አላት። አይሆንም፣ የእሱ ሰዎች ያገኙዋል አለችው። አይ ይህንን ነገር ማስተካከል አለብኝ፣ እጠነቀቃለሁ፣ እደውልሻለሁ ብሏት መልሷን ሳይጠብቅ ተመልሶ ወደ ሟቹ ኩርቱ ቤት ገሰገሰ። ሜላት ቤት ስትገባ ወንድሞቿ ሲዋከቡ አገኘቻቸው። ሁለቱም በተለያየ አቅጣጫ ስልክ እየደወሉ የእህታቸውን ከትምህርት ቤት መዘግየት እያሳወቁ ነበር። ተንሳይ ለትምህርት ቤት ዳይሬክተር፣ አዳነ ወደ መዓዛ በመደወል ወደ እሷ መጥቷ እንደሆነ በመጠየቅ ነገር ግን አንድም ሰው ከኛ ጋር ናት የሚል ጠፍቶ ወደ ፖሊስ ሊያመለክቱ ሲሉ ነው የደረሰችው። ሁለቱም ሲያዩዋት በደስታ መጥተው ተጠመጠሙባት። እንደ ወትሮ ቢሆን አንድ ያልተለመደ ሁኔታ ውስጥ ስትሆን ወንድሞቿን አቅፋ ታለቅስ ነበር። ዛሬ ግን በድንገት በዕድሜ የበሰለች የተረጋጋች ሴት ሆና ቁጭ አለች። ሁለቱም እርስ በርስ ተያዩ። ሜላት ሄዳ ሶፋው ላይ ዘጭ አለች። አሳቧ ሁሉ ናሆም ጋር ነው። አግኝተውት አንድ ነገር እንዳያረጉት ፈርታለች። እንደውም ውስጧ ሂጂ ድረሽበት የሚል ስሜት እየተሰማት ነበር። ወንድሞቿ ሲያናግሯት ሲጠይቋት መልስ እየሰጠች አልነበረም። አዳነ ለሚጠይቃት ነገር ሁሉ ምላሽ ሳያጣ ተቆጣ። ምንድን ነው የሚዘጋሽ? መጨነቃችን አይታይሽም? ለምንድን ነው የማትናገሪው? ብሎ ጮኸባት። ትንሳኤ እንዲረጋጋ ምልክት ሰጠው። ለምንድን ነው የምትጮህብኝ? አለች ሜላት ተረጋግታ። እሺ አሁን ሰማሽ? የት ነበርሽ? እኛ ደንግጠን ያልደወልንበት ያልፈለግንበት ቦታ የለም አላት። እኔ መፈለግ ግዴታ የለብህም፣ ሕፃን ልጅ አይደለሁም። በማንኛውም ሰዓት ልመጣ እችላለሁ። 17 ዓመት ሞልቶኛል ከረሳኸው አለችው እየተነሳች። ምን? እሺ መጎርመሱ ነው እንዴ? እና ማደግሽን ቀስ በቀስ ብታሳየን እኮ እንዲህ ዱብዳ አይሆንብንም ነበር። የአንቺ ጉርምስና በአንድ ቀን ሆነብን እኮ ተደናገጥን። ቁጭ በይና አሁን ለምጠይቅሽ ጥያቄ መልስ ስጪኝ አለ አዳነ ተናዶ። ተረጋጋ ወንድሜ፣ ስለዚህ ጉዳይ ነገ እናወራለን። አሁን ተጣጥባ ትተኛ አለው። አይ አንተ ዝም በል፣ አይታየም እንዴ ቦርሷ ሆኖ ዩኒፎርሟ የለም እኮ፣ ስለ እሱ ማወቅ አለብን አይመስልም? አለው ኮስተር ብሎ። እማ ምንድን ነው እንደሆንሽ ለምን አትነግሪንም? ወንድሞችሽ ተጨንቀናል፣ ንገሪን። የጎዳሽ ሰው አለ? ወንድሜ አንተ ጋር ደውዬ ነበር ኤፍሬም ስለሌለ እንድትወስደኝ፣ ነገር ግን አንተ አልተመቸህም። ስለዚህ የጓደኛ አባት ሲመጡ በሳቸው መኪና እነሱ ቤት ሄደን እዛ ስጫወት ቆየው። ሹራቤን ያወለኩት ሙቀት ስለነበር ነው። ቦርሴም መሸከሙን አልፈለኩም። እሷ ደግሞ እብድ ናት። እኔ ነገ ትምህርት ቤት አመጣልሻለሁ ምን አሸከመች ስትለኝ እሷ ጋር ተውኩት አለችው። አዳነ በቀላሉ የሚያምን ቢሆንም ትንሳኤ ግን የሚሸወድ ስላልሆነ ወደ እሱ ማየት እየከበዳት እና የቤት ስራ አይሰጥም አታነቢም? እንዳለ መጽሐፍና ደብተር ጥሎ መምጣት ምን የሚሉት ነው? እማተይ እንዲህ አይነት አካሄድ አትይጂ። እኛ መረዳዳትና የእያንዳንዳችን ሰላም ማረጋገጥ እንጂ ችግር መፍጠር የለብንም። ያላንቺ ማን አለን ለእኛ? አይናችን እኮ ነሽ። እሺ አላት አዳነ እምባ እያነቀው። ትንሳኤ የነገረችውን ባያምንም ዝም አላት። ሲነጋ ስትረጋጋ ሊያናግራት በመወሰን ሜላት በፍጥነት ወደ መልበሻ ክፍሏ ገባችና የምትለብሰውን መርጣ ሻወር ገባች። የታጠበች ሐሳቧ ናሆም ጋር ነው። የዛ ሴጣን ጓደኞች አግኝተውት ሲጫወቱበት ተጫውተውበትም በአሰቃቂ ሁኔታ ገለው ሲጥሉት እየታያት ተሳቀቀች። ራሷን ወቀሰች። የፈለገው ይቅር እንጂ እሱ እንዲሄድ መፍቀዷ ስህተት እንደሆነ ተሰማት። በዛ ላይ ደውልልኝ አለችው እንጂ ስልኳስ ቢሆን ቦርሳ ውስጥ አይደል? በምን ሰላም መሆኑን ልታረጋግጥ ትችላለች? ተጨነቀች። እንዴት ብላ ከቤት ውስጥ እዛ ቀፋፊ ግቢው መሄድ እንዳለባት ታውጠነጥን ጀመር። ተጣጥባ ስትጨርስ ወደ ሳሎን ከመሄድ ይልቅ ወደ መኝታዋ ገብታ በእንባ ዋለለች። በመስኮት ወጥቼ በኋላ በር ዘልዬ ልውጣ። ሰዓቱ በጣም እየሄደ ነው። ናሆም አልመጣም። ፍርሃቷ እየጨመረ እየጨመረ መጥቷል። እነ ትንሣኤ ደግሞ ስለ እሷ ሁኔታ እየተነጋገሩ ከሳሎኑ አልወጡም። መተኛት ነበረባቸው። የሆነስ ሆነና አካባቢውስ በምን አውቀዋለሁ? ልትሄድስ ብትል በየመንገዱ ከኩርቱ ጋር እየታገለች ስለሄደች መኪናውን በምን በምን አቅጣጫ እንኳን እንደሄደ አላወቀችም ነበር። በመጨረሻ ሁሉም ነገር የማይሆን ሲሆንባት ተስፋ ቆረጠች። በቃ ገለውታል፣ አግኝተውታል ብላ ደመደመች። ከቤት አምልጦ መውጣቱንም ተወችው። መብራት ሳታጠፋ ሌሊቱን ሙሉ እንደተጨነቀች እንቅልፍ የሚባል በዓይኗ ሳይዞር ነጋ። ሲነጋ ፈጥና ወደ ሳሎን በመግባት በሌሊት ከሚወጣው ወንድሟ ጋር ተፋጠጠች። አዳነ በመገረም ሲያያት ቆይቶ
ምነውማ በደንብ አልነጋም እኮ ከትንሳኤ ጋር ትውጫለሽ። ኤፍሬምን እስካሁን ብደውል ስልኩ እንደተዘጋ ነው። መኪናውም ገና ገራጅ እንደቆመበት ነው። አንድ ሁለት ቀን ጠብቀን ሹፌር እንቀይርልሻለን እሺ
አላት። አይ በእግሬ መሄድ እችላለሁ አለች ቆፍጠን ብላ። አዳነ በጥንቃቄ ሲያያት ቆየ።
ምንድን ነው እቴን ድንገት ሌላ ሰው ያደረገብኝ? ፈጣሪ ሆይ አሁን ደግሞ እንደፈራሁት በእሷ ልቀጣ ነው። እባክህ ጠብቃት፣ በእሷም አልችልም አለ በውስጡ። እማ ሩቅ እኮ ነው። አንቺ እኮ የኔ እህት ነሽ። በሞላ መኪና በእግርሽ የምትሄጂው ስለምንድን ነው? በጭራሽ ተረጋጊና ከትንሳኤ ጋር ትወጫለሽ
አላት ሜላት። ሀሳቧ ናሆም ጋር ነው።
እሺ ወንድሜ መልካም ውሎ
አለችው።
እሺማ የግድ መሄድ የለብሽም። ካመመሽ ተኚ፣ ፊትሽም ልክ አይደለም። ራስሽን አሞሻል? አይ ደህና ነኝ፣ በቃ ሂድ። እሺ የኔ ሚጢጢ ውድድ ነው ማድረግ፣ እሺ እንዳትረሽ። አንቺ ደህና ስትሆኚ እኔም ትንሳኤም ደህና እንሆናለን
ብሎ ግንባሯን ስሟት ወጣ። ወንድሟ እንደወጣ መዘገጃጀቷን ጀመረች። ወደ አዳነ ክፍል ገብታ መሳቢያውን ትበረብር ጀመረ። መሳቢያ ውስጥ እንደገመተችው የፈለገችውን አገኘች። አነስተኛና አውቶማቲክ ጩቤ። ይህን ጩቤ ከዚህ ቀድሞ ጠቅ ጠቅ እያደረገ እንደ ቀልድ ሲጫወትባት አይታው ታውቃለች። ለምን እንደያዘው ጠይቀውም ድንገት ሌባ ግቢ ውስጥ ከተገኘ ሊያስፈራራበት እንደገዛው ነግሯታል። ከዛ በኋላ ግን ይዞት አይታ አታውቅም። አሁን ግን አስፈልጓታል። ኩርቱን ያስጣላት የስለቱ መኖር እንደሆነ አሰበች። እናም አውቶማቲክ ጩቤውን ከሰበሰበችው ጃኬት ውስጥ ከተተችውና ልትወጣ ስትል አዳነ ተመልሶ ኖሮ ፊት ለፊት ተፋጠጡ። ድንግጥ ብላ ስታየው
ምን ነውማ ክፍሌ ምን ትሰሪያለሽ? የምትፈልጊው ነገር ነበር
አላት።
አይ አልጋው ካልተነጠፈ ብዬ ነበር፣ አንጥፈኸዋል አይደል
ብላ ሸወደችው። እሺ አመሰግናለሁ። አንድ ልጅ ከደጅ እየጠበቀሽ ነው፣ ቦርሳሽን ይዞታል።
ትላንት ግን ቦርሳሽን የተውሽው ወንድ ልጅ ጋር እንደሆነ አልነበረም የነገርሽን። ስለዚህ መታ እናወራለን በደንብ እሺ። ውሸት መጀመርሽን አላወቅኩም ነበር። ለማንኛውም ወጥተሽ አግኘው፣ እኔ ረፍዶብኛል
ብሏት ተመልሶ ወጥቶ ሄደ። ሜላት አንዳች ነገር ከላይዋ ላይ የተነሳ ያህል ቀለላት። የወንድሟ ንዴት ቁብ አልሰጣትም። ዋናው የሰው ሰው ችግር ውስጥ አለመክተቷ ነበር። በፍጥነት ወደ ውጭ ወጣች። ዘበኛው በመገረም ሲያያት ዝም ብለው አለፈች። እናም በር ላይ ቆሟል። እሱም ልክ እንደሷ እንቅልፍ እንዳልተኛ ያሳብቅበታል። ሲያያት ወደ እሷ ቀረበ። አሳዘናት። በማያገባው ነገር ተሰቃይቷል። ናሆም ደህና ነህ አለችው ቦርሳዋን ሲያቀብላት።
ደህና ነኝም አይደለሁም። ዋናው ግን በስተመጨረሻ ተሳክቶልኛል። ምነው ችግር ነበር? አዎ ስደርስ እዛ ሰው ነበር፣ ለዛውም አስፈሪ። ከዛ ደደብ በባሳ ግዙፍ ነበሩ። በጣም ተዋክበው ግራ ተጋብተው በል እየተወራጨ ነገር ግን ግቢ ውስጥ ገብቼ በዘዴ ባመጣሽ መኪና ተከልዬ ስለነበር አላዩኝም። ቦርሳሽን በመኪናው በጥንቃቄ አውጥቼ ከያዝኩ በኋላ ለወጣ ስል አንድ ሰው ወደ እሱ ስለመጣ ድጋሜ ግቢው ውስጥ ሲጎማለሉ መኪናው ስር ገብቼ ተለጠፍኩ። ስንት ይሆናሉ? መጀመሪያ ሁለት ነበሩ። ዘግይቶ ከመጣው ሰው ጋር ሶስት ሆኑ። የሚነጋገሩ ስለ ግድያው ብቻ አልነበረም፣ ሬሳውን እዛው ግቢ ውስጥ ሲመሽ ስለመቅበር ነበር። እና ሶስተኛውን ሰው ከዚህ በፊት ወንድምሽ የሞተ ቀን እያየሁት መሰለኝ
አላት። ማ ዳኜ የሞተ ቀን አለችው።
አዎ የዛለት የትምህርት ቤትሽ ልጆች እንዳለ ነበር የመጣ ነው። አንቺ ውስጥ ስለሆንሽ አላየሽንም። ያውም ልጆችም ስለሆንን ፈርተን ደጅ ነበርን። አንደኛው ወንድምሽ እንደውም እብድ እያደረገው ሲሮጥ እየያዘው ሲያጽናና የነበረው ሰው ይመስለኛል እንጂ አላወቅኩም። ምናልባትም ተመሳስሎብኝ ይሆናል
አላት። ሜላት ውዝግብግብ አለች። አይምሮዋን መሰብሰብ አቃታት።
ዞሮ ዞሮ አሳቻ ሰዓት ጠብቄ ለመውጣት እዛው የተንጋለልኩበት መኪናው ስር መጠበቅ ነበረብኝ አላት። እና መጨረሻ እነሱ ቀብሩን ሲያስፈጽሙ ወደ ጓሮ ሲሄዱ በዚያ በሌሊት ኮሽቴን ሳላሰማ ወጥቼ አመለጥኩ። ግን ሌሊቱን ጎዳና ነው ያደርኩት፣ ጭር ያለበት ፈልጌ በፈጣሪ ጥበቃ እንጂ በጣም አስፈራሪ ነበር። ሁለት ቦርሳ ይዤ እንደ ተጓዥ ዱርዬ ሳያገኘኝ ማደሬ በስማም በፈጣሪ። ናሆም በጣም አመሰግናለሁ። ምን እንደምልህ አላውቅም። እኔ በጣም ግራ ገብቶኛል። ለጊዜው የሚሰማኝ ነገር ምን እንደሆነ ማወቅ ተቸግራለሁ። ጥላሸት እየገባብኝ ነው። ራሴን ራሱ እየፈራሁት ነው። ተረጋጊ። በጭራሽ ያን ሰው አታውቂውም። ጓደኞችሽ እንኳ ቢያገኙሽ ማለት ያለብሽ ይዞሽ እየሄደ ሳለ አንድ ሰው አይቶት እንደረዳሽና ከዛ በኋላ እሱን አለማየትሽን ብቻ ነው። እሺ እሺ። ግን ያ ሰውዬ ማን ነው? አሳስቦኛል። እንጃ እንዳልኩሽ ለቅሶ ላይ ወንድምሽን እየያዘ ሲያጽናናው ነበረ አላት። ሜላት እንቅልፍ እያንገላጀጃት ስለነበር ለማሰብ ተቸገረች። ናሁም ቤተሰቦቹ ይሄኔ እያበዱ እንደሆነ ነግሯት ትምህርት ነገ ነው የምመጣው ብሎ አጽናንቷት ወደ ቤቱ ተጓዘ። ሜላት ከኋላው እያየችው ነበር። የሁለቱም ነገር ከበዳት። እሷ ሳታውቀው እሱ በደንብ እንደሚያውቃት ተሰማት። እና ያ ናሆም ያላት ሰው ማን ነው? የሰሞኑ የአቶ አቤል ሁኔታ ብዙም ያላስደሰታት ሚስቱ መዓዛ በትኩረትና በጥርጣሬ ማየት ጀምራለች። ምን እንዲህ እንደሚያበሳጨው፣ ለምን ከወትሮ በተለየ እንደሚጣደፍ ብትጠይቅም መልስ ስላላገኘች ጉዳዩን በራሷ ለማወቅ ጥረት ማድረጓን ቀጥላለች። ስልክ ድንገት ተደውሎለት ከሳሎን ወጣ ብሎ ሲያወራ ደበቅ ብላ ጉዳዩን ለመስማት ትጥራለች። አንዳች ፍንጭ ፈልጋለች፣ ግን የሚያወራው ብዙም አይገባትም። እንዴት ያንን የሚያክል ዕቃ በትንሽ ነገር ሊጠፋ ይችላል? ምናልባት ሌላ ያልታወቀ ሰው ይሆናል እንጂ ያጠፋው። ያንን ደግሞ ተከታተልና መርምሮ መድረስ የእናንተ ፈንታ ነው እና ስታገኙት ወደ እኔ ማምጣቱ እንዳትረሱ ይላል መዓዛ። ምኑም አይገባትም። እኔ እንዳቅ ያልፈለገው ምን ዕቃ ጠፍቶት ነው? ያን ያክል አስፈላጊ ነው? እያለች በሀሳብ ትወጠራለች። ስትከታተለው ያለ ፍንጭ አንድ ቅዳሜ ቀን ቁርስ እየበሉ ሳለ እንግዳ መጣባቸውና ማንነቱን ለማረጋገጥ ሁለቱም ነቁ። በሩ ተከፍቶ ግን የገባችው በእውናቸውም በህልማቸውም ያልጠበቋት ሜላት ነበረች። ሁለቱም በየራሳቸው መንገድ ደነገጡ። ሜላት ዘና ብላ ሰላም ካለቻቸው በኋላ ለውጥ በመፈለጓ ብቻ ከነሱ ጋር እንደመጣች፣ አንድ አይነት ኑሮ እንደሰለቻት፣ ሌላው ደግሞ ይበልጥ ከመዓዛ ጋር መሆኑ እንደሚያረጋጋትና መዓዛ ከነሱ ጋር መጥታ አጎቷ እንደባለፈው ከሚቸገር እሷ መምጣቷን ነበር። አጎቷ ግን በመጠኑም ቢሆን ጥርጣሬ ነበረው። በልቡ ትንሿ ልጅ አድጋለች ሳላውቀው እያለ ነው። እርጋቷና ሁኔቷ ሁሉ በዕድሜ እኩዮቿ አንጻር ሲታይ ትንሽ የቀደመ መሰለው። መዓዛ ደስ ብሏት ተቀበለቻት። እንደ እናት ፀጉሯን እየደባበሰችላት ችግር እንደሌለው ነግራ እንደውም ከብቸኝነት ገላገልሽኝ አለቻት። አቶ አቤል ገላመጣት፣ ግድ ግን አልሰጠውም። ሜላት ሁለቱንም አመስግና ዝም ብላ ተነስታ እንዳልመጣችና ወንድሞቿ ተስማምተውበት እንደሆነ ነገረቻቸው። እናም የያዘችው ቦርሳ ማስቀመጫ ጠየቀች። መዓዛ መኝታ ክፍሏን ልታሳያት ተነሳች። አጎቷ በልቡ እቺ ትንሽ ልጅ ልትከርምም ነው እንዴ የመጣችው ብሎ ደስ አላለውም። ማንም ሰው ሚስቱን አስቦ እንዲሰርቅበት አይፈልግም። ሙሉ ትኩረቷ እሱ ላይ ብቻ እንዲሆን ነው የሚፈልገው። ሜላት ክፍሏ ከገባች በኋላ መዓዛን ትንሽ ረፍት ላድርግ፣ በቃ ሌሊቱን ሙሉ እናንተ ጋር ስለመሆን ሳስብ እንቅልፍ አልወሰደኝም፣ ለዛ ነው በጠዋት የመጣሁት አለቻት። መዓዛ ምግብ እንድትበላ ብትለምናትም ለጊዜው የሚበቃትን ያክል ከወንድሞቿ ጋር መብላቷን ነግራት መዓዛ አምና በመቀበል እሺ ረፍት አርጊ ብላት ወጣች። ሜላት በሩን ከውስጥ ቆልፋ በፍጥነት ስልኳን አንስታ ደወለች። ሃሉ አላት። ናሆም ነበር። ሄሎ ናሆም ሰላም ነው አለችው ተረጋግታ። ደህና ነኝ፣ በጠዋት ሄጄ ነው ብቻ እንዳትይኝ አላት በጭንቀት። አዎ በጠዋት ያልተጀመረ ስራ ሲረፋፍድ ዋጋ ያስከፍላል አለችው። እሰይ የኔ አዋቂ ቃላቶችሽ እኮ wow ናቸው አላት። ለመደናነቁ እንደርስበታለን። አሁን ምን ላድርግ አለችው። አስባበት ብትመጣም ናሆም ሲያማክራት ስለምትወድ ነበር። ሜሉ በትክክል አጎትሽ ጥርጣሬሽ ሆኖ ከተገኘ ምንም አታድርጊ፣ ብቻ ዝም ብለሽ በጥንቃቄ ተከታተዩ።
ምን አስበው አንቺን በዛ መልኩ ሊያሳፍንሽ እንደፈለገ ማወቅ አለብሽ። ምክንያቱም ጉዳዩ ትልቅ ዓላማ ያለው ስለሚሆን የሚያበሳጭሽ ነገር እንኳን ብታይ በፍጹም ቅሬታ እንዳታሳይ፣ በትዕግስት ነው መከታተል ያለብሽ። ሰላማዊና ተግባቢ መስለሽ ነው መቅረብ ያለብሽ አላት ተጨንቆላት። ሜላት ወንድምሽን ሲያጽናና የነበረው ሰው እዛ ከወንጀለኛው ሰው ግቢ አየሁት ካላት ጀምሮ አጎቷ መሆኑን ከደረሰችበት ቀንም ጀምሮ እረፍት አልነበራትም። እናም እያንዳንዱን ያጎቷን ያለፈ እንቅስቃሴ ሙሉ እንደ አዲስ ወደ አይምሯ እያመጣች ስትፈትሽ ከርማለች። እናም በግልጹ እሱ በእነሱ ውድቀት ላይ አንዳች ፍላጎት እንዳለው በታዳጊ አይምሯ ላይ ጽፋለች። ግን ምን? እሺ ናሆም እጠነቀቃለሁ። ብቻ እነዛ ደደቦች ደግሞ ወደ ወንድሞቼ ልኮ አንድ ነገር ከማድረጉ በፊት እኔ መፍጠን አለብኝ። ገባህ? ወንድሞቼ የዋህ ናቸው። አሁን ይህን ጉዳይ ቢያውቁ ይስቁብኝ ነበር። በሕይወታቸው ማንም ሰው ያጠቃናል ብለው ስለማያሰቡ አንድ በአንድ የተወሰዱት ለዛ ነው። አሁን ደግሞ ሁለት ወንድሞቼ እንዳይጎዱብኝ አልፈልግም። የተከፈለውን መስዋዕትነት ከፍዬም ቢሆን አድናቸዋለሁ። ዋናውን አውሬ የደረስኩበት ይመስለኛል። በቃ አለች። እሺ ግን እባክሽ ራስሽን ጠብቂ። ምናልባት አጎትሽ በትክክለኛ ለቤተሰቦችሽ ሞት ደጋሽ ከሆነ የውርስ ጉዳይ ይሆናል አላማው። የአባትሽ ወንድም ነውና ያን ሁሉ ድርጅት በዚህ እድሜ ስታስተዳድሩ ቅናት ውስጥ ገብቶም ይሆናል። እናም ከስግብግብነት በመነጨ እናንተን አስወግዶ ወራሽ መሆን ፈልጎም ይሆናል አላት። በትክክል አሁን ላይ እየተሰማኝ ያለው እኛ ቤት ያለው ሰዎች እንደሚያወሩት የቤት ጣጣ አይደለም። የእኛ ቤት ጣጣ አጎቴ ነው። ቤተሰቦቼ ሲሞቱ ያለ አንዳች በሽታ ነው። ከዛም ሲያልፍ የእኛ ልብ አለማለት ጭምር አለ። ይመርመርልን ብለን አናውቅም። በእርግጥ ሁላችንም ልጆች ነን። ይህ ግን ዘመዶቻችን መጠየቅ ነበረባቸው፣ ግን አላደረጉትም። አስበዋል። ዳኜ እስኪሞት ድረስ አጎቴ ከኛ ቤት ወጥቶ አያውቅም። በሰበቡ አስባቡ ይመጣ ነበር። ደግሞ በጣም በቀረበን ቁጥር አንድ ሰው እናጣለን። ምንም ልጅነት ቢኖረኝም ስለ ሁኔታው በደንብ አስታውሳለሁ አለች ሜላት በቁጭት። ልቧ ውስጥ አንዳች የጥላቻ ኃይል ሲንተገተግ አሁኑኑ ቦርሳሽ ውስጥ ያለውን ስለት አውጥተሽ ሳሎን የተቀመጠውን አጎትሽን አጥፊው የሚል ስሜት ተሰማት። ስልኳን በድንገት በናሆም ላይ ዘግታ በክፍል ውስጥ ተቅበጠበጠች። ግደይ ግደይ አላት። ደም ደም ሸተታት። በሀሳቧ የኩርቱ ደም ኮለል ብሎ ሲወርድ መጣባት። ዳግም ያንን ደም ከአጎቷ ደረት ላይ እየተፍለቀለቀ ሲወርድ ለማየት ፈለገች። ቅብጥብጥ አረጋት። መዓዛና አቶ አቤል ፊት ለፊት ተፋጠው ከጸብ ባልተናነሰ ቃላት ይሰነዛዘራሉ። ጠረጴዛው ላይ የቀረበው ቁርስ አልተነሳም። እነሱ መብላቱን ትተው እርስ በርሳቸው ስለ ሜላት ጉዳይ ይጠዛጠዛሉ። አቶ አቤል ይህችን ልጅ በጭራሽ አላምናትም፣ ፍጹም ልጅ መስላ ውስጧ ግን እባብ ነው፣ በኋላ ችግር ነው የምታመጣብን፣ እዚህ ቤት ደግሞ እንድትመጣ ያደረጋት የአንቺ ፊት መስጠት ነው እያለ ይወቅሳታል። መዓዛ ደግሞ እንዴት በወንድም ልጅ ላይ ያልተገባ ቃላት ትጠቀማለህ? እሷ እኮ ገና ለዚች ምድር እንግዳ ናት፣ ነገር ግን ሕይወቷ በማጣት የተጎሳቆለው ትለዋለች። ልቡን ለማራራትም ለመውቀስም ትሞክራለች። በዚህ መካከል ነበር ድንገት ሜላት የነበረችበት ክፍል ብርግድ ብሎ ተከፍቶ ሜላት ፍጹም ሌላ ሰው ሆና ብቅ አለች። አንድ እጇን የሱሪ ኪሷ ውስጥ ከታ ጨበጥ ጨበጥ እያደረገች አቶ አቤል ላይ አይኖቿን አጉረጠረጠች። ሁኔታዋን ሲያዩ ሁለቱም ደነገጡ። መዓዛ ምን ተፈጠረ በሚል አቶ አቤል ደግሞ ሜላት የለየላት እብድ ልትሆን ትችላለች በሚል ፈራ አለ። ምን ነው ውዴ ችግር አለ አለቻት መዓዛ ርብትብት እያለች። ምን ነው ሜላት ክፍሉ አልተመቸሽም አላት በጥርጣሬ እያያት። ሜላት ልውጣ ልውጣ የሚላትን ስሜት በውስጧ ለማስቀረት ታገለች። እናም የነገራትን ነገር አስታወሰች። ናሆም ያላትን ራሷን መቆጣጠር እንዳለባትና ይህን ድንገት የፈጠረችውን ግርግር ለማስተካከል ሀሳብ አመነጨች። አይ አጎቴ ድንገት አይኔን ከመጨፈን የአባቴ ፊት ብልጭ አለብኝ።
ብርግግ ብዬ ነው የመጣሁት አለች። ምን አለ አቶ አቤል በትኩረት እያያት። አዎ ገና አይኔን ስጨፍን አለች። አሁን ምን ያክል ብተኝ ነው ሞስ ያን ያክል አባትሽን አታውቂው? አቶ አቤል ድርቅ ብሎ። ተው እንጂ አቤል፣ ስለ ደከመት አይኗን ስትጨፍን ቃሽታ ይሆናል። አባቷንስ ቢሆን በፎቶ ታየው የለ እንዴ አለች መዓዛ ለማስማማት። እሱማ ትንሽ ትንሽም ቢሆን አባቴን አውቀዋለሁ። ፎቶቸውንስ አገላብጥ አይደለም ውለው ሁሌም ለእኔ ስስቶቼ ናቸው። በሕይወት እንዳሉ ያክል ነው ሁሌም የማወራቸው አለቻቸው። ይሆናል። እኔ ምልሽ እዚህ እስከ መቼ ልትቆይ አስበሻል? አላት። መዓዛ በአጠያየቁ ደንግጣለች። ሜላት ፈገግ ብላ ስታስታውለው ቆይታ ድንገት እስኪመስለኝ ካላስቸገርኳችሁ አለች። ኧረ አታስቸግሪንም ውዴ አለች መዓዛ። አቶ አቤል ሚስቱን ገልመጥ አረጋት። ቀጥሎ ለመናገር አፉን ሲከፍት ስልኩ ድንገት አቃጨለ። እናም በፍጥነት ስልኩን አንስቶ አቤት አቤት እያለ ወጣ። ሁኔታው ሁሉ አንዳች ነገር ለመደበቅ ነው የሚመስልበት። እናም ሜላት በጥርጣሬ አየችው። ልትከተለው ከጅሏት ነበር። ነገር ግን መዓዛ እንድትጠራጠራ ስላልፈለገች ተወችው። ተረጋግታ ጉዳዩ ላይ እንደምትደርስበት ሙሉ በሙሉ እርግጠኛ ናት። አጎቷን ያለ አንዳች ርኅራሄ እንደምትቀጣውን በራሷ ተማምናለች። ፊት ለፊት እሱን መጋፈጥ ይከብዳታል። ከማናቸውም ጊዜ በላይ አጎቷ የጥርጣሬው አካል መሆኑን አምናለች። ይህን እንድትረዳ ያደረጋት ደግሞ ፊቱ ላይ ያየችው ጥላቻ ጭምር ነው። ከርቀት አጎቷ ተደናግጦ ፊቱን ወደ እሷ አቅጣጫ ሲመልስ ተፋጠጡ። አቶ አቤል በጣም ተጨናንቋል። በተደጋጋሚ መሬቱን እየደቃ በብስጭት ያወራል። ባለማመን ጭንቅላቱን ይወዘውዛል። ዞር እያለም ሜላትን ያያታል። ትንሽዬ ፍርሃት ቢጤም ነበረበት። በስልክ ውስጥ የሚያናግረው አቢሎ የአለቃውን ድምፅ ተረጋግቶ እያዳመጠ በቀጣይ ስለሚወስዱት እርምጃ እያወራው ይገፋፋሉ። አቶ አቤል ግን በቁጣ ውስጥ ስለተቃጠለ የሚያወራው ግራ የሚያጋባ ቃላቶች ብቻ ነው።
ምን አልከኝ አለቃ?
አለው አቶ አቤል ዝብርቅርቅ ያለ ነገር ሲያወራው።
ምን እልሃለሁ፣ እናንተን ከመቅጠር እኔ ራሴ መወጣት ነበረብኝ። የማትረቡ አንተም እንኳን ብልክህ አንዳች ነገር ከማድረግ በፊት በዚህ ቁመትህ ይገሉሃል። ምክንያቱም ጭንቅላት የለህም። ልክ እንደዛ ከብት። አንዲት ሕፃን ልጅ ያለምንም እርዳታ ጠፋችሁ ነው የምትለኝ? ይቅርታ አለቃ፣ እኛ እኮ የምንወደውን ጓደኛችንን ያጣ ነው። እንዴት ነው በዚህ መልኩ የምትናገሩ? ትንሽ አዘኔታ እንኳን የለህም?
አለው ድንገት አቢሎ ብስጭት ብሎ። አንተ የማትረባ ምን ማለቴ እንደሆነ ገብቶሃል። ልጅቷ እኮ በአሁኑ ሰዓት እኔ ቤት ናት ያለችው። ይቺ ልጅ ያንን የማይረባ ገድለው ከሆነ ስለ ሁሉም ነገር ታውቃለች ማለት ነው። ከሞቴ በፊት ስለ እኔ ነግሯትስ ቢሆን ምናልባት እኮ ምንም እንደማያውቅ ለስለስ ብላ የመጣችው ጉድ ልትሰራኝ ይሆናል ብሎ መዘባረቅ ጀመረ።
እኔ ስለ እሱ አላውቅም። አንተን ስለምታደርግ ነገር ካሁን በኋላ አይመለከተኝም። ራስን መከላከል ትችላለህ። እኔ ገር የገባችበት ገብቼ የጓደኛዬን ደም እቀበላታለሁ። ዘር ማንዘሯን ነው የሚጨርስላት። ያንተ ማስፈራራና ገንዘብ ከፈለክ ገደል ይግባ
አለው አቢሎ በብስጭት ከአቶ አቤል ብሶ።
ምናልክ አንተ ውርጋጥ! ከዚህ በኋላ አንተና ጓደኞች ድራሻችሁን ብታጠፉ ይሻላችኋል። ምክንያቱም ለፖሊስ ጥቆማ ለመስጠት ወስኛለሁ። የጓደኛችሁ ገዳይ ራሳችሁ ናችሁ። እኔን እንደማደርገው አትጠራጠር። ከእኔ ትዕዛዝ መውጣትና ነገሮችን ማበላሸትና ዛቻ ምናምን ገና ስትጀምር ነግሬያችሁ ነበር። ጉዳዩን ስላበላሻችሁት አልቆላችኋል። ከአሁኗ ሰዓት ጀምሮ በፖሊስ በሕግ ተፈላጊ ናችሁ። አለቀ። ዳግም እንዳትደውልልኝ
ብሎ ስልኩን ዘግቶ ወደ እነ መዓዛ ተመለሰ። የማይደበቀው እውነት ሜላትን መፍራቱ ነው። መዓዛ ሁኔታው ሁሉ ግራ ቢያጋባትም ማን የደወለው ስለማለት ድፍረት አልነበራትም። ከዚያ ይልቅ አይኑን ከሜላት አለመንቀሉ አሳስቧታል። በወንድሙ ልጆች ላይ የዚህን ያህል ለምን እንደሚጨክንባቸው አይገባትም። በተለይ ከቅርብ ጊዜ ወዲህ ሜላት በትኩረት ሲያት ፈገግ ብላ
አጎቴ ወንድሜ ነው እንዴ ያደወለው? አሁን ምን ነው እዚህ መሆኔን ለማረጋገጥ ነው
አለችው። እሱ እንደሆነ ቢገባትም
አይ እሱ አይደለም የስራ ጉዳይ ነው
ብሎ በጥርጣሬ አስተዋላት። ፈርቷታል። ነገሩን ሁሉ እንዳወቀችም ገብቶታል። እቺ ትንሽ ልጅ እንዴት ነው በዚህ መጠን ንቁ የሆነችው? በእኔ የተነሳ መዓዛ ላይ ጉዳት ታደርስባት ይሆን? በጣም እየቀረበቻት ነው። በአባቴ ንብረት የደለቡ ጎረምሶች መጫወቻማ አልሆንም።
ሳትቀድመኝ እቀድማታለሁ አለ። አቶ አቤል ፊቱን እንዳኮሰሰ ወደ ሜላት ተጠጋ። ባለቤቱ መዓዛ ግራ ተጋብታ በጥያቄ ነካ አድርጋ አስተዋለችው። ለአፍታ ወደ ሚስቱ ተመለከተና መልሶ ሜላት ላይ አፈጠጠ። እናም ልውጣ ልውጣ የሚለውን የእልህና የሴጣን ዛር ለመቆጣጠር አቅም ፈለገ። ሜላት ተረጋግታ ጠበቀች። መቼም አንዳች ነገር በሚስቱ ፊት እንደማይተነፍስ ግልጽ ሆኖላታል። በአጭር ጊዜ ውስጥ መሆኑ ገረማት እንጂ እሷና አቤል በዚህ መልኩ እንደሚፋጠጡ ገብቷታል። ከሰውነቷና ከእድሜዋ ፈጥኖ አይምሮዋ በጣም አድጓል። ማን ምን ሊያስብ እንደሚችል በግልጽ መረዳት ጀምራለች። የአቶ አቤል ሁኔታ እሷን ከማስፈራራት ይልቅ በውስጡ ያለውን የበቀል ጥማት አቀጣጠለባት። በንዴትና በብስጭቱ ተደስታ የተንኮል ፈገግታ አሳየችው። አቶ አቤል ሁኔታውን ሲያይ ከንዴቱ በረድ ብሎ ራሱን ገዛ። በዚህ መልኩማ እኔ ተሸናፊ አልሆንም፣ ለዛውም ትላንትና ባደገች ልጅ፣ ይቺ ትንሽ ልጅ ልክ ማስገባት፣ አለበለዚያ ችላ ካሏት ዓለምን ታቃጥላለች። ጊዜ ሳልወስድ ዞር ላደርጋት ይገባል። ማሰብ አለብኝ። ደግሞ በራሷ እቤት ድረስ መታ ከወጥመዴ ገብታለች ብሎ አሰበና ማዚ፣ እኔና ሜላት የምናወራው ነገር አለ፣ አንዴ ብቻችንን ተይን እስኪ አላት። ምን ችግር አለ? ማን ነው የደወለው? አዳነ ነው አለችው። አዎ እዚህ መሆኗን አላመነበትም መሰለኝ። በግልጽ ለእኔ የምትነግረኝ ነገር ይኖራታል ብዬ አስባለሁ እና ብቻችንን ብንሆን የበለጠ ለማውራት ይመችናል ብዬ ነው አላት። መዓዛ አንገቷን በመነቅነቅ ተስማምታ የሜላትን ፀጉር ዳሰስ አድርጋ ወደ ውስጥ ገባች። አቶ አቤል ማሰብ ጀመረ። እንዴት አድርጎ ከዚህ ግቢ አስወጥቶ ወደ አሰበው ቦታ እንደሚወስዳትና እዛው እስከ መጨረሻው ትቷት እንደሚመጣ ጭምር። ሜላት ከሁኔታው አንዳች ነገር የተረዳች ይመስል ይቅርታ አጎቴ፣ ስለ እኔ እያሰብክ ነው? በጣም አሳሰብኩ አይደል? አለችው በተንኮል። በጣም ወንድምሽ እዚህ መሆንሽን የፈለገ አይመስለኝም እና ቦርሳሽን ይዥና ልሸኝሽ፣ ከፈለግሽ አስታርቅሻለሁ አላት። ሜላት ፈገግ ብላ በኪሷ የያዘችውን ስለት አሻሸችው። ሜላት አላት። አይ ለምን እንደሆነ አላውቅም አጎቴ በጣም ነው የምጠላህ። ከበፊትም ደስ አትለኝም ነበር። ለምንድን ነው ግን አለችው። ምን አንቺ ጨምላቃ፣ እኔ እኮ አጎትሽ ነኝ አላት ተናዶ። እኮ አጎቴ ሆንክ፣ ግን እኔ ለምንድን ነው የምጠላ? እንጃ ስድስተኛው የስሜቴ ሕዋሴ አትመኚው፣ ውሸታም ነው፣ ሴጣን ነው፣ ስግብግብ ነው፣ ወንጀለኛ ነው ይለኛል። እኔ ባልፈልግም እንዲህ ነው እያለ የሚነግረኝ ብላ ተጠጋችው። አቶ አቤል ደነገጠ። ሁሉን ነገር ታውቂያለሽ፣ ግን ስለ የትኛው? በዝምታ አያት። ራሱን ለመቆጣጠር ግን አልቻለም። ሜላት በተደጋጋሚ አጭበርባሪ፣ ስግብግብ ነህ ስትለው ብልጭ አለበትና በጥፊ ያጮላት። ባሰባት። ትክክለኛ ማንነቱን እንዲያወጣ ገፋፋችሁ። አውሬ ነህ፣ እመን፣ ለገንዘብ ብለህ ሰው ትበላለህ። እጠረጥራለሁ፣ በእናቴም በአባቴም ሞት በወንድሞቼም የሬሳ ምርመራ ይደረግ ሲባል ማን ነው የተቃወመው? አንተ ሆስፒታል ከሄዱ አካላቸውን አጉድለው ነው የሚመጡት እያልክ ሁሉንም ሰምቻለሁ። ከዛስ የውሸት ታጽናናለህ ለ3 ቀን፣ ከዛ ግን የለህም። ለምን? ምክንያቱም ሌላ ድግስ ልትደግስልን። ጥሩ ነበር አካሄደ። አሁን ግን እድሜ ለዛ ጅል ቅጥረኛ ሁሉም ነገር ተገለጸልኝ። እሱ ትልቁ ስህተት ነበር። ወደ እኔ መላክ አልነበረብህም። ሲሞት ሰውነቱ ይርገፈገፍ ነበር። በአንተ የተናደደ መሰለኝ ብላ እንደ እብድ ሳቀችበት። አቶ አቤል የሚሰራ ግራ ገባ አይምሮ ማሰብ ያቆመ መሰለ። ዝም እንድትል ፈለገ። እናም አንገቷን አንቆ ያዛት። የሜላት አይኖች ይበልጥ ቀሉ። እንዲለቃት ከመገፋፋት ይልቅ በጎረነነ ድምፅ ምን ፈልገ ነው? እኛ ስናልቅ የአባታችንን ንብረት ያለምንም ተቀናቃኝ ወራሽ ለመሆን ነው? ይሄ ሁሉ ለምንድን ነው? ለአንድ ነፍስ? በእውነት አሳፋሪ ነህ። ዝም በይ ዝም በይ አንቺ ትንሽ ውሻ፣ መጮሽን አቁሚ። የእናንተ የሆነ የአባትሽ የሆነ ንብረት የለም። ያ ሁሉ ሀብት እንዳለ የኔ አባት ነው። አባቴ ደም ለእኔ ነው ያወረሰኝ። ለአባትሽ አይገባውም ነበር።
እኔን ሆን ብሎ ነው ከጨዋታ ውጭ ያደረገኝ። በማይገባችሁ ንብረት ላይ ነው የተኛችሁት፣ ሁላችሁም ትሞታላችሁ ብሎ እጁን አጠበቀባት። ሜላት እጁን ይዛ ተንፈራገጠች። ሊለቃት አልቻለም። ትዝ ሲላት ወደ ኪሷ በደመ ነፍስ እጇን ከተተች። አውቶማቲክ ጩቤ ያለ እጇ ላይ አረፈች። ከደጅ የግቢውን መጥሪያ ሲያቃጭል ተሰማ። አቶ አቤል የሜላትን አንገት አንቆ ይዞ እንዳፈጠጠ ነው። ሜላት ፊቷ ተወጥሮ አይኖቿ ፈጠው ቀልተዋል። ከውጪ መጥሪያው እያቃጨለ ነው። መዓዛ የሁለቱንም ነገር አልሰማችም። ብቻ በተደጋጋሚ መጥሪያው ሲጮህ የውጭውን በር ለመክፈት ተጣድፋ ከክፍሏ ወጣች። በሩን ስትከፍተው ትንሳኤና አዳነ በፍጥነት ወደ ውስጥ ገቡ። ናሆም ራቅ ብሎ ከኋላቸው ቆሞ ነበር። መዓዛ ስታየው ግራ ገባት። ሁኔታቸው ምቾት አልሰጣትም። ምንድን ነው ችግር አለ? አለች ወደ አዳነ እያየች። አዳነ አይኖቹ ተቅበዘበዙ። ትንሳኤ ወደ መዓዛ በመጠጋት ይቅርታ እህቴስ የት ናት? አላት። እንዴ እኛ ጋር ናት፣ አታስብ፣ ተረጋጉ አለች። የት አለች ብሎ ጮኸ። አዳነ ወደ መዓዛ ዞሮ ከአጎቷ ጋር ናት፣ ምን ሆናችኋል? አለች ግራ በመጋባት። የምን አጎት? ከአውሬ ጋር ናት አትይም ብሎ አፈጠጠባት። እንዲህ ምን እያልክ ነው? አለች ቆጣ ብላ። ባልሽ ነፍሰ ገዳይ መሆኑን ደርሰንበታል። ስለዚህ መደባበቅ አያስፈልግም። አንቺስ ተባባሪው አለመሆንሽን በምን ይታወቃል? የባሏን አመል ሚስት ናት የምታውቀው ይባላል ብሏት ገፍትሯት ወደ ዋናው ቤት ለመግባት ፈጠነ። መዓዛ ባለችበት በድን ሆና ቆመች። ምንድን ነው እያለ ያለው? ባለቤቴ ነፍሰ ገዳይ፣ አንቺ ተባባሪ ነሽ? ምንድን ነው ነገሩ? አይምሮዋ አበደባት፣ ተንገዳገደች። ትንሳኤ ያዛት። ናሆም ስለ ሁሉም ነገር ለእነ አዳነ መንገር አልነበረብኝም ይሆን ብሎ ተጨነቀ። ግን ደግሞ የሜላትን ሁኔታ አሳስቦት ነበር። ብቻውን አጎቷን መጋፈጥ የምትችለው አልመሰለውም። ለዛም ነው ለእነ ትንሳኤ ሁሉንም የነገራቸው። በተለይ ይህን ውሳኔ እንዲወስን ያደረገው ሜላት አጎቷ ቤት መሄዷን ሲያውቅ ነው። በእድሜ ትንሽ ናትና አጎቷን የሚያክል ሰው ለመርታት ብቁ ትሆናለች ብሎ አላመነም። በዛ ላይ ሜላት አንድ ነገር ብትሆን አዘኑን አይችለውም፣ በጣም ይወዳታልና። ሜላት የአቶ አቤል እጆች ሲጠነክሩባት እስትንፋሷ ከመቆራረጡ በፊት መወሰን ፈለገችና በእጆቿ የያዘችውን አውቶማቲክ ጩቤ አስፈንጥራ በአጎቷ ሆድ ላይ ለቀቀችው። አጎቷ አይኖቹ ፈጠጡ። ቁጡ አይኖቹ መገረም አሳዩ። ያነቀበትን እጁን ሰብስቦ ወደ ኋላ ፈገፈገ። ጎንበስ ብሎ ሆዱ ላይ የተተከለውን ጩቤ አየው። መልሶ ወደ ሜላት ቀና ሲል አንድ እጇን አንገቷን ለማሻሸት እየጠቀመች በአንደኛው እጇ ወደ እሱ እየጠቆመችበት እንደ መሳቅ ብላ ወይ ኃይለኛው ሰው በትንሿ ልጅ ተሸነፍክ፣ ያሳዝናል። እስኪ ራስን ተመልከት፣ ባዶ ነህ በቃ። አይልህ ገንዘብም ውበትም ዝናም ሁሉም እዚህ ነው የሚያበቃው። ምንም ብትጓጓለት ምንም ነገር ከዚች ምድር የምትወስደው ነገር የለም፣ የለበስከውን ጨርቅ እንኳን። እናስ ሌላኛው ቤትህ የሚሆን ውስጣዊ ጸጋ ምንድን ነው? ምንም። ምክንያቱም እዛ አባቴ ይጠብቅሃል፣ እናቴ ትጠብቅሃለች፣ ወንድሞቼ ጭምር። እረ እንዲያው ለነገሩ ለገንዘብ ብለህ የሌላ ሰው ሕይወት ያለ መቅጠፍስ በምን ይታወቃል? የእኛን አልኩኝ እንጂ አንተ ሴጣን በውስጥ እንደ እስስት የሚቀያየር ሴጣን ይታየኛል። በእኔ ቦታ ሆነ አሁን ላይ ራስን ብታየው በጣም ትፈራው ነበር አለችው። አቶ አቤል ተብረከረከ። እልፍ ፍርሃትና ጭንቀት ተደማምረው ጭንቅላቱን አዞሩበት። እናም የሚዘገንን ድምፅ አውጥቶ መጮህ ጀመረ። ደግፎት የነበረውን የሚደማ ሆዱን ለቀቀው። ሜላት በዙሪያው እየተሽከረከረች ሙት አንተ ሴጣን ሙት ሙት እንጂ ውርስ ፈልገህ ነው? የለም እዛ በፍጹም ሀብት አያስፈልግህም። ዝም ብለህ ሂድ። የሙት መንፈሶቹ እየጠበቁ ነው። አትታገል፣ በቃ ዝም ብለህ ሙት ሙት ሙትት። ዝም በይ አንቺ ዝም በይ። አቶ አቤል እንደ እብድ አደረገው። ሜላትን ከማስቆም ይልቅ እየጮኸ እና እየተንገዳገደ ወደ ግቢ ወጣ። በዚህ ጊዜ ነበር አዳነ ፊት ለፊት ያገኘው። በመጀመሪያ እየጮኸ ነበር የተጠጋው። ሲቀርብ ግን አጎቱ ሆድ ላይ የተሰካውን አውቶማቲክ ጩቤ ሲያይ
ያውቀዋል፣ የራሱ ነው። ደነገጠ። አሻግሮ ወደ ቤት ሳይ ሜላት እያሳቀች ስትወጣ አስተዋለ። ብዥ አለበት። አቶ አቤል ገደሉኝ፣ መሞቴ ነው፣ እየተከታተሉኝ ነው። የእብድ ነው ሁኔታው ሁሉ። ምንድን ነው ያደረግከው አንተ ሰይጣን? ምንድን ነው ቤተሰቦቼን ያደረግከው አንተ ውሻ ብሎ ተጠጋው። ትንሣኤና ናሆም መዓዛን ደርሰው ነገሩን ባለማመን አይተዋል። አዳነ አጎቱ ላይ የተሰካውን ስለት በፍጥነት ቀርቦ ከሆዱ ላይ ነቅሎ ጣለው እና ሸሚዙን በማውለቅ ደሙን ለማስቆም አሰረው። መዓዛ ምንድን ነው ጉዱ? ኧረ እኔ ግራ ገባኝ ብላ ጮኸች። ተረጋጊ አትጩሂ፣ ወደ መፍትሄው ባክሽ መዓዛ አለ ትንሣኤ። በዚህ አጋጣሚ ናሆም ጩቤውን አንስቶ ኪሱ ውስጥ ደበቀው። የእሱ ሀሳብ ሜላት ናት። አሻራዋ እዛ ጩቤ ላይ እንዲገኝ አልፈለገም። ዞር ብሎ ሲመለከት ሜላት ከውስጥ እየሳቀች ወጥታ በአጎቷ ዙሪያ እየተሽከረከረች አጎቴ አትፍራ ሙት፣ የሙታኖች ነፍስ እየጠበቁ ነው። የገደልከው አባቴ ሊያወራ ይፈልጋል። እናቴም ወንድሞቼም ለምን እንደገደልካቸው መስማት ይፈልጋሉ። ሌሎቹም እባክህ አጎቴ ሙት፣ ውርስ እንደው አታገኝም፣ ካሁን በኋላ ተበላሽቶብሃል፣ በቃ ሂድ፣ አትታገል እያለችው በዙሪያው ስታስካካ አቶ አቤል ሰማይና ምድሩ የተገለባበጠ መሰለው። የወንድሙን ስም ጠራው፣ መልሶ የአባቱን ስም፣ እንደገና የወንድሙን ልጆች እንዴት እንደገደላቸውም አልፎ አልፎ መዘባረቅ ጀመረ። በዚህ ጊዜ አዳነ ጆሮን በሁለት እጁ ጥርቅም አድርጎ ይዞ ቁጭ አለ። ሜላት እየዞረች እብደቱን ታባብሰው ጀመር። ናሆም ስልኩን አውጥቶ የአቶ አቤል ድምፅ ማስቀረት ጀመረ። መዓዛ አፏን ከፍታ የባሏን ኃጢአት ባለማመን ከአንደበቱ መስማት ጀመረች። እግሯ ሲብረከረክ ይሰማታል። ትንሣኤ ወዴት እንደሚደውል ግራ ገባው። ለአምቡላንስ ነው ለፖሊስ መደወል ያለብኝ ግራ ገብቶታል። አቶ አቤል ከነጭራሹ አይምሮውን የሳተ ይመስላል። ትንሣኤ ስልኩን እንደያዘ ወዴት መደወል እንዳለበት ግራ ገብቶት ቆሟል። አዳነ አጎቱን እየተከተለ እንዲቆም ለማድረግ ይጥራል። ሜላት የአጎቷን አይምሮ የሚነኩ ቃላቶች አላቆመችም። ናሆም ሁለቱንም ግራ በመጋባት እያየ ነው። ወይዘሮ መዓዛ የባለቤቷን እኩይነት ባለማመን ፈዛ እየተንቀጠቀጠች አንድ ቦታ እንደቆመች ወደ ራሷ ለመመለስ ትታገላለች። ምን ማድረግ እንዳለባት ሐሳብ እየፈለገች ነው። የሰውነቷን መንቀጥቀጥ ለማስቆም አልቻለችም። ወደ ሜላት ስታይ ደግሞ አሳሰባት። አሁን ጎረቤት ሰምቶ ቢመጣና የባሏን ሁኔታ ቢያይ ምንድን ነው የሚፈጠረው? ባሏ ተወግቷል። በዛ ላይ እንዳበደ ሰው ግቢ ውስጥ ወዲያ ወዲህ እያለ እየለፈለፈ ነው። ወደ ናሆም ተመለከተች። በጭንቀት ሜላትን እየተከታተለ ነበር። እናም ወይዘሮ መዓዛ ወደ እሱ እየተወላከፈች በመጠጋት የእኔ ልጅ ስም ማን ነው? ናሆም። እሺ ናሆም እባክህ አንድ ውለታ ዋልልኝ አለችው እጁን ይዛ። ናሆም በሜላት አትምጣበት እንጂ ችግር የለበትም። እሺ ግን ምን ላደርግልሽ ነው የምትፈልጊው? አላት በጥርጣሬ እያስተዋለ። ቀላል ነው፣ እንደምንም ብለህ ሜላትን ከዚህ ይዛት ውጣ። በጓሮ በኩል ሌላ መውጫ አለ። ምንም ነገር እንደተፈጠረ ማንም ማወቅ የለበትም። ሜላትን ያለ ዕድሜዋ በዚህ ሁኔታ ውስጥ ማስቀመጥ አልችልም። ወደ ቤት ውሰዳትና አረጋጋት። ብልህ ልጅ ነህ፣ ይህ የሚከብድ አይመስለኝም። አሊያ እዚህ ከቆየች መታመሙ አይቀርም። ድንገት ፖሊስ ጆሮም ከደረሰ ራሷን መግለጹ አይቀርም። እባክህ ፈጥነህ ውሰዳት። እኔ ነገሮችን ለመቆጣጠር እሞክራለሁ እና የባለቤቴን ድምፅ ማስቀረትን ልብ ብያለሁ። ስለቱን ማንሳትንም አይቻለሁ። በተቻለ መጠን ስለቱን ሰውረው ወይ አርቀህ ወንዝ ውስጥ ጨምረው አሊያም አርቀህ ቅበረው። ፍጹም በእኛ ዙሪያ መገኘት የለበትም። አንተም በዚህ ጉዳይ ማንም ጠርጥሮ ሊጠይቅ አይወጣም። ባለቤቴ ሊሞት ይችላል። ማንም እሱ በጀመረው ኃጢአት ተስቦ እንዲገባ አልፈልግም። ያልኩን አድርግ ብላ ወደ ሜላት ገፋችው። ናሆም በጣም በመገረም ሲያያት ቆይቶ ጭንቅላቱን በመነቅነቅ ፈቃደኝነቱን ገለጸ። ከዛም ወደ ሜላት ሄዶ ሜላት ናሆም ወደ እሷ ሲመጣ በድል አድራጊነት እያየችው አየህ አይደል እኔ ቀላል ሴት አይደለሁም፣ የሚገባውን ሰጥቼዋለሁ። እንደማልችለው ገምተህ ነው አይደል ለወንድሞቼ የነገርከው? ያንን ባታደርግ ደስ ይለኝ ነበር፣ ግን ችግር የለውም ሁሉም ነገር አሁን አልቋል። አንተም ከጎኔ ባትኖር ሴጣኑን አልጥለውም ነበር። ወድጄሃለሁ ናሆሜ አለችው። ናሆም ጠጋ ብሎ አይኗን ሲያይ ቆይቶ እጇን በመያዝ ሜሉ
እኔም በጣም ስለምወድሽ ነው የምከተልሽ። እናም ደግሞ ገና አላለቀም፣ የእሱ ጉዳይ ገና አላለቀም። የእሱ ጉዳይ ከብዶ አንቺን እንዲጥልሽ አልፈልግም። እሱ በሰራው ስራ ይጠየቅ እንጂ አንቺ ከዚህ መራቅ አለብሽ። ቀሪውን ወይዘሮ መዓዛ ከወንድሞችሽ ጋር ትጨርሰዋለች። ነይ እንሂድ ብሎ ጎተታት። ላለመሄድ ታገለች። መጨረሻውን ሳላይ አይ መጨረሻው በራሱ እጅ መውደቁ ነው። እሱም ምልክት ደግሞ እያየሹ ነው። በዚህ ሰውዬ ምክንያት ቀሪ ሕይወትሽ መዘበራረቅ የለበትም። እሺ ነይ፣ በአዋቂነት እንደጀመርሽው በአዋቂነት ጨርሽው። የእኛ ስራ ሌላ ቦታ ይጠብቀናል። አሻራውን ማጥፋት አለብን ብሎ እየጎተተ ወደ ጓሮ በር ወሰዳት። ግን መዓዛ ባሏን ነው የገደሉባት እኮ፣ ለምን ከኛ ጋር ትተባበራለች? ምክንያቱም እሷ መልካም ሴት ናት። ታውቂያለሽ ሴጣናዊው ባሏ ምን እንዳደረገ እየጎመዘዛት ነው የሰማችው። ለዛ ነው አንቺን ከዚህ ይዤሽ እንዲሄድ የነገረችኝ። ያለውን ነገር እሷ እንደምትወጣው እርግጠኛ ናት ብሎ አሳመናት። እና ምናልባት ካልሞተ እሱን ወደ እስር ቤት የሚያስገባውን የድምፅ ቅጂውም በእጁ እንደሚገኝ ሲነግራት ሜላት ዞር ብላ ናሆምን ጉንጩ ላይ ሳመችው። ናሆም አይኖቹ ተርገብግበው አፈር ፈገግ አለ። አመሰግናለሁ፣ ከጎኔ እንደሆንክ ሁሌም ከጎን እሆናለሁ እሺ አለችው። በጣም ወድሻለሁ ብሎ እጇን አጥብቆ ይዞ መፍጠን ጀመረ። ከአደጋ፣ ከጭንቀት፣ ከመጥፎ ነገር ሁሉ ሊሰውራት፣ ሊከላከላት፣ ሊጠብቃት ለራሱ ቃል እየገባ። አቶ አቤል ግቢውን ሲዞር ቆይቶ እየደከመው መወለካከፍና ድምፁም መሰለል ጀመረ። ትንሳኤ አምቡላንስ ጋር ደወለ። አዳነ አንገቱን ከመውደቁ ሊከላከለው ተጠጋ። መዓዛ የምታደርገው ሁሉ ግራ ገብቷት አቶ አቤል አቅም አጥቶ መሬቱ ላይ በጉልበቱ ተንበረከከ። አዳነ ያዝ አደረገው። አይኖቹ እየተስለመለሙ አዳነን አየው። ቆይ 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 አጎቴ፣ አምቡላንስ እየመጣ ነው። እንዲህ በቀላሉ አትሞትም። ብዙ የምናወራው ነገር አለ አለው እየወዘወዘው። ከእህትህ ጋር አውርቻለሁ እኔ። ትንፋሹ ተቋረጠ። አዳነ አይሆንም ብሎ ወዘወዘው። መዓዛ መታ ከባሏ ጎን ተንበረከከች። አቶ አቤል አይኖቹን ከአዳነ መልሶ ወደ ባለቤቱ አየ። ብሎ አንገቱን መልሶ ዘንበል አለ። ወይዘሮ መዓዛ ጩኸቷን ለቀቀችው። አዳነም ትንሳኤም አፋቸውን ይዘው ደንዝዘው ቀሩ። ወይዘሮ መዓዛ ከጩኸቷ ጋብ አለችና አዳነን አየችው። እርስ በእርስ የተግባቡ ይመስላል። ቶሎ ብለው ዘረጋጉት። የፈጠጠ አይኑን አዳነ መለስ አደረገው። እናም አምቡላንስ እስኪመጣ መጠበቅ ጀመሩ። መዓዛ ምንም ይሁን ምንም ልጆቹን አሳልፋ እንደማትሰጣቸው ለራሷ ቃል ገባች። የተቀረጸው ድምፅም ሆነ እሷ ምስክር መሆኗን እርግጠኛ ሆነች። ተፈጸመ። እንግዲህ ውዶቼ ሞት ብርቅ አይደለም የተሰኘው ጽሑፍ ይህን ይመስል ነበር። እንደወደዳችሁት ተስፋ አድርጋለሁ። በቀጣይ እስከምንገናኝ like እና subscribe እንዳይረሳ። ሌሎች ትረካዎችን በቀጣይ እናቀርብላችኋለን። በቀጣይ እስከምንገናኝ ሰላም ሁኑ።